እንኳን ለሰሞነ ሕማማት በሰላምና በጤና አደረሳችሁ እያልን ዛሬ ስነ ልቦና ፕሮግራሞቻችንን እስከ 9 ሰዓት ድረስ ወደ እናንተ ማድረሳችንን እንቀጥላለን። ከዚህ ሰዓት ጀምሮ በስልክ መስመራችን በ0115ን በማስቀደም 5091 51 0115 53 60 06 0115 53 60 08 ላይ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። በጽሁፍ ሀሳብ አስተያየት ካላችሁ፣ ጥያቄም ካላችሁ እንደዚሁ በ0983 45 44 45ን ከተጠቀማችሁ በቀጥታ እኔ እጅ ይደርሳል። ከዛ በተጨማሪ በፌስቡክ @እርቅ ማዕድ ራዲዮ ሾው ላይ እንደዚሁ ፕሮግራሞቻችንን መከታተል ትችላላችሁ። በዩቲዩብ ደግሞ ሳሙኤል ወልደ ጻዲቅ በሚጭናቸው ፕሮግራሞቻችንን መከታተል እንደዚሁ በመላው ዓለም ያላችሁ አድማጮቻችን ሀሳባችሁን፣ አስተያየታችሁን፣ ጥያቄያችሁንም እንደዚሁ ልታደርሱን ትችላላችሁ። ዛሬ እዚህ ስቱዲዮ ዶክተር ዳዊት አሰፋ በአማኑኤል ስፔሻላይዝድ ሆስፒታል የስነ አእምሮ ስፔሻሊስት እዚህ ስቱዲዮ ይገኛል። ከዛ በተጨማሪ ጴጥሮስ አጎስ፣ ሁላችሁም ፒተር በሚለው ስሙ ነው የምታውቁት። እንግዲህ ፒተርም ዛሬም በድጋሚ እዚህ ስቱዲዮ ይገኛል ማለት ነው። የአእምሮ ጤናን በተመለከተ እና መገለልን በተመለከተ ባለፈው የጀመርነውን ውይይት ዛሬም የምንቀጥል ነው የሚሆነው። እስከ 9 ሰዓት ድረስ ከኛ ጋር ሁኑ። መልካም ጊዜ እንዲሆንላችሁ እመኛለሁ። ፕሮግራሙን እየመራው ምንተስኖት ይልማ ከእናንተ ጋር ነው የምቆየው። እንኳን በደህና መጣችሁ። ቅድም ለአድማጮቼ እያስተዋወቅኩ ነበረ። እንግዲህ ዛሬ አንድ ሰው ጨምረናል፣ ዶክተር ዳዊት አሰፋ። ብዙዎቹ ምናልባት በአማኑኤል ሆስፒታል አካባቢ ያውቀዋል ብዬ አምናለሁ፣ አስባለሁና ሌሎች ብዙ ጥያቄዎች ነበሩ። ሳምንት ነው የጀመርነው ይህንን ውይይት ከነ ጴጥሮስ ጋር፣ ኤፍሬምም ነበረ ሳምንት። በአእምሮ ጤና ላይ በተመለከተ፣ መገለልን በተመለከተ፣ ለምንድን ነው ሰዎች የአእምሮ ጤና ችግር ያለባቸውን ወይንም የአእምሮ ሕመም ያለባቸውን ወገኖቻችንን የሚያገሏቸው ለምንድን ነው የሚሉ ሀሳቦችን እያነሳን አእምሮ ጤና ማለት በራሱ ምንድን ነው የሚል ጥያቄ አንስተን ነው እንደው ከመጀመሪያ በዚህ ላይ የጋራ መስማማትና ግንዛቤ እንዲኖረን ይህንን ጀምረን ነው ከዛ በኋላ በስፋት እየተወያየን የመጣ ነው። እንግዲህ ለአድማጮቻችን ዛሬም በይደር ነው ይህንን ሀሳብ አቆይተን ዛሬ እዚህ ስቱዲዮ የተገናኘንበት ርዕሰ ጉዳይ ሆኖም እንደገና መጥቷል ማለት ነው። የባለፈውን ሳምንት ውይይታችንን በተወሰነ መልኩ እናስታውሳቸው ፒተር፣ አይሻልም?
አመሰግናለሁ ምንተስኖት። የባለፈው ሳምንት ውይይታችን አድማጮች እንደሚያስታውሱት ከአእምሮ ጤና ከዛ በኋላ ወደ አእምሮ ህመም ማለት ምን ማለት ነው፣ ደግሞ ከባድ የሚባል አእምሮ ህመምስ ምን አይነት ነው የሚሉት ነገሮችን ካነሳን በኋላ በአጠቃላይ ስለ መገለልና መድሎ ለአእምሮ ህመምተኞች ላይ በየቦታው በምን አይነት ሁኔታ ይከሰታል የሚለው ነገር ለማንሳት ሞክረናል። ዛሬ እንድናነሳ የወደድነው ወይም ደግሞ ብናነሳው የተሻለ ነገር ልንወያይበት እንችላለን ብለን ያሰብነው በተለያየ በ system ደረጃ የሚታዩ የመገለልና መድሎ መገለጫዎችን ነው ዛሬ የምናወራው። ከዛ በኋላ በግለሰብ ደረጃ የሚገኙ መገለሎችና መድሎዎች ምንድናቸው የሚሉት ደግሞ የሚቀጥለው ሳምንት እናነሳቸዋለን ማለት ነው። ስለዚህ መጀመሪያ ከትልቁ ከ mental health ወይም ደግሞ አእምሮ ጤና ማለትን ማለት ነው የሚለው ነገር አንስተን ከዛ በኋላ በተዋረድ እንሄድባቸውና ስለዚህ ባለፈው ሳምንት አድማጮች እንደሚያስታውሱት አእምሮ ጤና ስንል አንድ ግለሰብ በማህበረሰብ በአካላዊ ጤንነቱ፣ ስነ ልቦናዊ ጤንነቱና ማህበረሰባዊ ጤንነቱ እንደዛው መንፈሳዊ ጤንነቱ የተሟላ ሆኖ ሲገኝና እነዚህ ነገሮች ስላሉት ደግሞ ለማህበረሰቡ በየቀኑ በሚያጋጥሙት ወይ ደግሞ በውሎው ላይ contribute ሲያደርግ እነዚህ capability ዎች ስላሉት ደግሞ ወይም እነዚህ capability ዎቹ ለራሱም ሌሎች ሰዎች በሚያደርገው positive ስሜት የሚሰማው ወይም ደግሞ አዎንታዊ የሆነ ስሜት የሚሰማው ነው የተሟላ አእምሮ ጤና አለው ብለን የምናስበው። ስለዚህ የእነዚህ አንዱም ሁለቱም መጓደል አእምሮ ጤና ችግር አለበት ወይም ደግሞ የአእምሮ ጤና ምክር ወይም ደግሞ attention ያስፈልገዋል ብለን እናስባለን። ባለፈው ያነሳነው ከዚህ ተነስተን ነበር።
አዎ፣ ጥያቄዎችም እየመጡ ነበር። ምናልባት ባለፈው ያላስተናገድናቸው ጥያቄዎች አሉ። ዛሬ እነሱን የተወሰኑትን መልሰን ወደ ዛሬው ርዕሰ ጉዳያችን ብንገባ ደስ ይለኛል። የጠቀስናቸውን ጤነኛ አእምሮ ነው። መቼስ ስለ አእምሮ ጤና ስናወራ ስለ ዋናው ነገር ነው እያወራን ያለ ነው። እንደውም አንዳንድ መጽሐፍቶች ላይ ሳነብ ምንድን ነው ያገኘሁት፣ ያለ አእምሮ ጤና ጤና የለም። ሰው አእምሮ ጤና ካልሆነ ጤና ስለ ጤና ማውራት ጭራሹኑ ስለ ሰው ጤና ማውራት ከባድ ነው የሚሆነውና እኛ ግን ስንተረጉመው ማለት የአእምሮ ጤና ማለት ምን ማለት ነው? ጤና ያለው ሰው ወይንም የአእምሮ ህመም አጋጥሞታል የምንለው ሰው ምን ሲያጣ ነው፣ ምን ሲጎለው ነው የሚለውን አሁን አንተ በገለጽከው መሰረት ስንተረጉመው ማን ነው ጤነኛ የሚል ጥያቄ አስነስቶ ነበርና ይሄ በስፋት ሲያወያየን ነበር። እንደው ሰዎች ከጭንቀት ጋር አያይዘውት እኔም ይጨንቀኛልና በጣም ነው የምጨነቀው፣ በጣም ነው የማስበው እና የአእምሮ ችግር ወይንም የአእምሮ ህመም እየገጠመኝ ይሆን እንዴ የሚል ድምዳሜ ላይ ሁሉ ወደ መድረስ ደርሰዋል አድማጮቻችንና አሁን የጠቀስናቸው እነዚህ ነገሮችን ማሟላት ሙሉ ለሙሉ ሰው በአንዱ ቢሳካለት በሌላው ላይ ይሳካለት ይችላል። ስለዚህ በእያንዳንዱ የህይወት ጉዞ ላይ የህይወት መስመሩ ላይ የአእምሮ ጤና ችግር እየገጠመኝ ይሆን እንዴ የሚል ሀሳብ እንደው እንዳያድርበት ልናደርግ የምንችለው እንዴት ነው?
በእኔ እይታ ቢያድርበት ነው የተሻለ ሊሆን የሚችለው። ምክንያቱም አእምሮ በየቀኑ በምናደርገው ነገር የሚጠበቅ ነገር ነው። በየቀኑ የምናደርገው ብቻ ሳይሆን በየዕለቱ በምናደርጋቸው የተወሰኑ ነገሮች ለአእምሮ ጤናችን የሚጎዱ ወይም ደግሞ የሚጠቅሙ ነገሮች ነው ስናደርግ የምንውለውና ስለዚህ በየጊዜው ሰዎች conscious በመሆን ወይም ደግሞ alert ሆነው ላያስቡት ይችሉ ይሆናል። ግን automatically ግን ሁሌ በለመድነው መንገድ ግን የምናስበው ይሄ እነዚህ አእምሯችንን ጤነኛ ሆነው መጠበቅ፣ አእምሯችን የሚጎዱ ነገሮች መከላከል በየቀኑ እናደርገዋለንና ስለዚህ ብዙ ሰዎች በቀኑ ሁኔታቸው ላይ አካላዊ ጤናቸውን ይጠብቃሉ፣ ስነልቦናዊ ጤናቸውን ይጠብቃሉ፣ ማህበራዊ ጤናቸውና መንፈሳዊ ጤናቸውን ይጠብቃሉ በየቀኑ። ከዛ በኋላ እነዚህ ነገሮች ስላላቸው ስራ ይሰራሉ፣ ይማራሉ። እናት ነው፣ እናት ናት፣ አባት ነው፣ ልጅ ነው። እነዚህ ሁሉ role ኦች እኮ እንወጣለን በየቀኑና ስለዚህ ለዛ ነው ያለ አእምሮ ጤና ጤና የለም ብለን ስናስብ ይሄ ነገር በደንብ ማንሳት ብንችል ደስ ይለኛል። የትኛው አይነት ጤናችን ሲጓደል ሐኪም ቤት መሄድ አለብኝ፣ እንደዚህ ማድረግ አለብኝ፣ እንደዚህ መደረግ አለበት ብለን እንድናስብ የሚያደርገን አእምሯችን። ስለዚህ አሁን ሐኪም ጋ ሂጄ ጨጓራዬ ስላመመኝ መታየት አለብኝ ወይም ሐኪሙ ያዘዘልኝን ነገር ሂጄ ፋርማሲ ሂጄ መድኃኒቱ መግዛት አለብኝ እንድንል ሊያደርገን የሚችል መጀመሪያ የ thinking process ኣችን ወይም የምናስብበት መንገድ ትክክል ሲሆን ነው እነዚህ ነገሮች ማድረግ የምንችለው። ስለዚህ አእምሯችን ሲጠበቅ ነው እነዛ ነገሮች ራሱ ማድረግ የምንችለው። ለዛ ነው ያለ አእምሮ ጤና ጤና የለም ብለን እንድናስብ የሚያደርገንና ስለዚህ በየትኛው ጊዜ ላይ እነዚህ ነገሮች ቅድም ያስቀመጥናቸው አራቱ ነገሮችን እንመዝናቸዋለን፣ እናሳድጋቸዋለን፣ እንንከባከባቸዋለን። ለዛ ነው በየትኛው ሁኔታ ላይ ሰዎች ለራሳቸው የሚያደርጉት ነገር ስለሆነ ነው እነዚህ ነገሮች መጠበቅ አእምሮ ጤናው የተጠበቀ ግለሰብ እንዲሆን ያደርገዋል ተብሎ by the way ይሄ definition የዓለም ጤና ድርጅት definition ያስቀመጥናቸው ማለት ነው። ስለዚህ በዚህ ነገር ላይ ዶክተር ዳዊት የተወሰነ ነገር ይለናል ብዬ አስባለሁ።
ጥሩ፣ ወደዚህ ወደ ዛሬው ውይይታችንም ከመምጣታችን በፊት እኔም ለዶክተር ዳዊት ጥያቄዎች አሉኝ። ከዚህ ጋር ተያይዞ አሁን የተነሳውን ሀሳብ እንዳለ ሆኖ ስለ አእምሮ ጤና ስናወራ በጣም ስለ ትልቅ ነገር እያወራን ነው፣ ስለ ትውልድ እያወራን ነው፣ ስለ ሰው እያወራን ነውና እንዲቀጥል ይሄ ሰዎች ጤንነታቸውን እንዲጠብቁ የአእምሮ ጤናቸውን እንዲጠብቁ እንደው ትልቅ ነገር እንደመሆኑ መጠን አሁን ሌሎች በሽታዎች ላይ ትኩረት ሰጥተን እንሰራለን እንደ ጤና ባለሙያ። ለምሳሌ HIV AIDS ላይ ትኩረት ተሰጥቶ ይሰራል። የወባ ወረርሽኝ ላይ ትኩረት ተሰጥቶ ይሰራል። እውነት እንደ ትልቅነቱ ወይንም እንደ ወሳኝ እንደሆነው የሰው አካል የአእምሮ ጤናስ እንደው በተገቢው መልኩ ትኩረት ተሰጥቶ ተሰርቷል ወይ? እንደው ሰዎችስ ግንዛቤ ይሄ ያላቸው ግንዛቤ በቂ ነው ወይ? አሁን ያለው በተለይ አእምሮ ጤናን በተመለከተ አእምሮ ይታመማል እንዴ ብለው የሚጠይቁም ሰዎች ሁሉ አሉና ብዙ ጊዜ ትኩረት የምንሰጠው ለሌላው ጤንነታችን ነው እንጂ ለአእምሯችን ትኩረት ስንሰጥ አንታይም። ምናልባት ችግሩ የቱ ጋር ነው? የግንዛቤው ክፍተት የሰዎች ጋር አሁን ስለ አድሎ ስለ መገለል ስናወራ ክፍተቱ ያለው ማጋር ነው? በእርግጥ ግንዛቤው አለ ወይ? ሰዎች ስለ አእምሮ ጤና በቂ ግንዛቤ አለ ብለው ያምናሉ ወይ? ከዛ በተጨማሪ ደግሞ መሰራት ያለበት እንደ ጤና ባለሙያ እንደው መሰራት ያለበት ነገር ውስጥ ተሰርቷል ወይ? አእምሮ ጤናን በተመለከተ አከበድኩት።
ሙሉ ፕሮግራሙን እንግዲህ እሺ፣ አመሰግናለሁ በመጀመሪያ ስለጋበዛችሁኝ በዚህ ፕሮግራም ላይ።
እሺ ዶክተር
ምንተስኖትና ጴጥሮስን አመሰግናለሁ። ያው ሰፊ ነው፣ በጣም ሰፊ ጉዳይ ነው። ስለ አእምሮ ጤና ጉዳይ ሲነሳ ሁሌም መስፋቱ አይቀርም። ምክንያቱም አእምሮ ያው ከተፈጥሮ ካፈጣጠሩም ብንጀምር በጣም ውስብስብ የሆነው የሰውነታችን አካል አእምሮ ነው። ገዢ የሆነውም ለሰውነታችንም ለአካላችንም ይሁን ለመንፈሳዊ ለአእምሮ ለሁሉም ህይወታችን መሰረቱ የሚጣለው አእምሮ ላይ ነው። ከልጅነት ጀምሮ አእምሮ በሚኖረው እድገት መሰረት የአካል እና የተሟላ ጤንነት ጉዳይ ከአእምሮ ጋር ተያይዞ ይመጣል እና አእምሮው የተዛባ ወይም የተዛባ እድገት ወይም የተዛባ ጤና ያለው ሰው በአካሉ ሙሉ ጤነኛ ለመሆን ይቸገራል። በዚህ የተነሳ የአእምሮ ጉዳይ ከእስከ የምንለው ነገር የለውም፣ በጣም ሰፊ ነው። ወደ ተነሱት ጥያቄዎች ስንሄድ እንግዲህ መድሎና መገለል መሰረቱ ግለሰቡ ስለ አእምሮና ስለ አእምሮ ጤና እና ተያያዥ ጉዳዮች ካለው አረዳድ ይጀምርና ግለሰቦች ደግሞ የሚመሰርቷቸው ተቋማት ማህበራዊ መስተጋብር ውስጥ ይንጸባረቃል ማለት ነው። ስለዚህ በተቋም ደረጃም ብናወራው ከግለሰቦች ነው የምንነሳው። ግለሰቦች ያላቸው አመለካከት ነው በተቋም በኩል የሚንጸባረቀው ማለት ነው። ትልቁ የሚታየኝ ነገር ከአእምሮ ጋር ተያይዞ በተለይ ከባድ የአእምሮ ህመም የመድሎና መገለሉ አንዱ መንስኤ በተለይም ደግሞ በሀገራችን ነባራዊ ሁኔታ ተነስተን ስናየው አረዳዱ መንስኤው ምንድን ነው፣ የአእምሮ ህመም የሚመጣው ከምንድን ነው ከሚለው ነው የሚመነጨው እና በአብዛኛው መንፈሳዊ ወይም ባህላዊ ትርጓሜዎች ይኖሩናል እንደየ አስተዳደጋችንና እንደመጣንበት ማህበረሰብ። ግን በአብዛኛው የሚታመነው በጥናትም ያሉ ነገሮች ያው ከክፉ መንፈስ ጋር ቡዳ ወይም የክፉ መንፈስ የተጠናወታቸው ሰዎች ናቸው ከሚለው ይነሳና ከዛ በኋላ ፍራቻው አንደኛ ይመጣል። የምትፈራውን ነገር ደግሞ ትርቀዋለህ። ሁለተኛ ነገር ደግሞ እነዚህ ሰዎች ራሳቸውን አይደሉም፣ በውስጣቸው ያለው ሌላ እርኩስ መንፈስ ነው ስንል ያንን ነገር በሳል በሆነ መንፈሳዊ ሁኔታ በተለይ ካልተረዳ ነው የእነዚህ ሰዎች የሚወክሉት ክፉ መንፈስን ነው ወደ ማለትም ይወስደናል። ወይም በአካልም ይሁን በመንፈስ የሚደርስባቸው ነገር እዛ ክፉ መንፈስ ላይ ነው እንጂ የሚያርፈው እነሱ ላይ አያርፍም። ስለዚህ ብርድም ፀሐይም ዝናብም ቢፈራረቅባቸው በአካልም ደግሞ ብንደበድባቸው፣ ብንሰድባቸው፣ ብናገላቸው ያን ክፉ መንፈስ እየታገል ነው አድርገን የመውሰድና እነሱ ምንም አይሰማቸውም እነሱ ላይ አያርፍም ብሎ የማሰብ ነገር አንዱ ትልቅ አስተዋጽኦ የሚኖረው ይመስለኛል። ከዚሁ ጋር ተያይዞ እንግዲህ ሰዎች የአእምሮ ጤና ችግር እንኳ ቢኖርባቸው አለብን ብለው ለመቀበል ዳገት ይሆናል። ዳገት የሚሆነው ለምንድን ነው? ይህን ሁሉ መቀበል ሊያመጣ ነው ማለት ነው። ከሚኖራቸው እምነትና ከማህበረሰቡ ከሚወርሱት አመለካከት አንጻር ይህንን ነገር የአእምሮ ህመምተኛ ነኝ ወይም የአእምሮ ችግር አለብኝ ሲሉ ራሳቸውን ወደ ሌላ ቦታ ወሰዱት ማለት ነው። በመንፈሳዊም በባህላዊም ባልነው አረዳድ መሰረት ማለት ነው። ስለዚህ ያንን ተሻግሮ እዛ ውስጥ ራሳቸውን group ማድረግ ወይም እዛ ውስጥ መክተት በጣም ይከብዳቸዋል ማለት። ስለዚህ ከመንስኤዎቹ ጋር ተያይዞ በአጠቃላይ ስለ አእምሮ ህመም ሁኔታ ያለን አረዳድ ካልተስተካከለ መቀበል አንፈልግም፣ ውስጣችን አይፈልግም። መቀበል ባለመፈለጋችን ደግሞ ወደ መፍትሄው አንሄድም፣ አንቀርብም ማለት ነው።
እዚህ ጋር አድማጮችን ወክዬ አንድ ጥያቄ ላነሳ ነው። ምናልባት በተለያየ የአእምሮ ህመም ችግር ውስጥ ያሉ ወገኖቻችንን ወደ ተለያየ ቤተ እምነት አካባቢ ይሄዳሉ። በእስልምናውም በክርስትናውም በተለያየ ቦታ ይሄዳሉና ቅድም ያልከውን ነገር ላነሳ ነው። በጣም ዱላ ሊደበደቡ ይችላሉ። አካላዊ ጥቃት ሊደርስባቸው ይችላል። በሰንሰለት ሊታሰሩ ይችላሉ። በየቦታው የምንመለከተው እንደውም በአብዛኛው ይሄን ነው እና እነሱም እነዚህ ችግር ውስጥ ናቸው፣ የአእምሮ ጤና ችግር ውስጥ ናቸው ያሉ ሰዎች ናቸው ተብሎ የሚታሰቡ ሰዎችም ሲያወሩ ወይንም በተለምዶ ሲለፈልፉ ይባላል። ሕክምናውን የአእምሮ ጤናውን ችግራቸውን በመንፈሳዊ ሕክምና በሚያደርጉበት ጊዜ የሚጠሩት ስም አለ። በቃ እኔ ክፉ መንፈስ ነኝ የመሳሰሉ ነገሮች ይነገራሉ። እንደዚህ አይነት ነገሮችን የመስማት ነገሮች የተለመዱ ናቸው። በእርግጥ እንዳልነው በጣም የዳበረው አስተሳሰብ ክፉ መንፈስ የሚለው ነው። አሁን ማህበረሰቡ ላይ የዳበረው አስተሳሰብ እሱ ነውና ይሄ ካልሆነ ምንድን ነው ማለት አይደለም እያልን ነው። እንደ ባለሙያ ዶክተር ዳዊት ክፉ መንፈስ አይደለም?
እንግዲህ ጴጥሮስም ያግዘኛል።
እኛ ያው እንደ ግለሰብ እንግዲህ የሃይማኖት አመለካከትም ይኖረኛል። እኔም ግን ደግሞ የሕክምናውን ዘርፍ አመለካከት ወክዬ ልናገር ካልኩኝ የሚጣላ ነገር የለውም። አንደኛ በሕክምናው ዘርፍ የአእምሮ ሕክምና ብቻም ተለይቶ አይታይም። በእርግጥ ባረዳዱ ምክንያት እንዲለይ የሚያስገድዱት ነገሮች ይኖራሉ። ዞሮ ዞሮ ግን ሌላውም የአካል ህመም ላይ ለምሳሌ HIV ኤድስ የምናስታውስ እንደሆነ እንደ አዲስ ያኔ እንትን በሚልበት ወቅት መጀመሪያ የተወሰደው አመለካከት በቃ በእርግማን የመጣ ነው፣ በኃጢአት በሰሩት ኃጢአት የመጣ ስለሆነ መድኃኒቱን አንወስድም የሚለው እንትን በጣም ጎልቶ ወጥቶ ነበር። በኋላ የሃይማኖት አባቶች ከመድኃኒት ጋር አይጣላም፣ እምነታችሁን ማራመድ ትችላላችሁ፣ መድኃኒቱን ግን አተው እያሉ መምከር ሲጀምሩ መለወጥ ጀመረ ማለት ነው ነገሮች። ስለዚህ የምናጣላቸውም አብረን የምናስኬዳቸውም እኛ ነን። በሕክምናው በኩል ያለው አረዳድ የመንፈሳዊ የሰውየው የመንፈሳዊ ህይወት እንደውም ይደግፋል፣ ይረዳል። ያ ሰው ጠንካራ የሆነ value system እንዲኖረው ስለሚያግዝ ለአእምሮ ጤና አስፈላጊ ነው፣ ወሳኝ ነው ብለን እናስባለን። ምናልባት እንግዲህ የሰውየውን በስነ ልቦናም ይሁን በአካል ሊጎዱ የሚችሉ የሚደረጉ ነገሮችን ደግሞ የጋራ መግባባት ሲኖር የሚስተካከሉ ሊሆኑ ይችላሉ በሃይማኖቱም ውስጥ ማለት። ትልቁ ነገር ግን ምንድነው ተቀራርበን መነጋገርና መረዳዳት፣ የጋራ መድረኮችን መፍጠር በጣም ወሳኝ ነው ብዬ አስባለሁ። ግን ይሄ በዚህ ብቻ ይሆናል፣ በዚህ ይሄን ካደረክ ያኛውን ማድረግ የለብህም የሚባል የሚያጣላ አይነት አካሄድ የለንም። የምናክማቸውንም ሰዎች ጸበልም ይሁን ወይም የጸሎት ቦታ ወይም ደግሞ በየእምነታቸው የሚሄዱበትና practice የሚያደርጉትን ነገር እያበረታታን ግን በጎን ለጎን ግን ሕክምናውን መከታተል ተገቢ ነው።
ሳይንሱ ምንድን ነው የሚለው? እንደ መንስኤ ሳይንሱ ምንድን ነው የሚለው?
መንስኤው በርካታ የሆኑ እንትኖች አሉት። አንድ ምክንያት ነቅሶ ማውጣት አይቻልም የአእምሮ ጤና ችግር ላይ። ምክንያቱም አእምሮ የሚወስደው ሰፊ ነገር ነው። የስነ ልቦና፣ ማህበራዊና መንፈሳዊ ህይወት የአእምሮ የሚቃኝበት ህይወት ነው። ስለዚህ የእነዚህ መጓደል ከተፈጥሮ ተጋላጭነት ጋር አንድ ላይ ሲሆን የአእምሮ ህመም ያመጣል ይባላል። የተፈጥሮ ተጋላጭነት ማለት አንዳንድ ሰዎች ለአእምሮ ህመም ተጋላጭ የሆነ የአእምሮ ተፈጥሮ ይዘው ሊወለዱ ይችላሉ ማለት ነው። ግን ያ የአእምሮ ህመሙን ሳይሆን ተጋላጭነቱን ነው ይዘውት የሚወለዱት። ለምሳሌ ስኳር በሽታ፣ ለስኳር በሽታ ተጠቂ የሆነ ተፈጥሮ ያላቸው ሰዎች አሉ። ስለዚህ እነዚህ ሰዎች ስኳር፣ ጣፋጭ ነገሮችን፣ ሰውነታቸው ክብደት እንዳይጨምር እነዚህን እንዲጠነቀቁ ይመከራሉ ማለት ነው። ምክንያቱም የዛ ዝንባሌ ስለሚኖራቸው። አንዳንዴም አእምሮ የዛ ዝንባሌ ሊኖረው ይችላል። ያ ዝንባሌ ያለው አእምሮ ደግሞ በተለያዩ የስነ ልቦና ጫናዎች ውስጥ በሚገባበት ጊዜ፣ ማህበራዊ ቀውሶች ሲፈጠሩ፣ አንዳንዴም መንፈሳዊ ግጭቶች በሚመጡበት ጊዜ የነዚህ ጥርቅም የአእምሮ ህመም ያመጣል ነው የምንለው እንጂ ይሄኛው ግለሰብ እንደዚህ ስለሆነ ነው የአእምሮ ህመም የመጣበት ብሎ አንዲት ነገር እንትን ማለት አይቻልም። ብዙ ነገሮች ተሰብስበው ተገፍቶ ተገፍቶ ያ ሰው ወደ አእምሮ ህመም ይደርሳል ማለት ነው። ምናልባት እዚህ ላይ የምጨምረው ቅድም የአእምሮ ታማሚ ነን ማለት ነው ወይ የሚል ጥያቄዎች ምናልባት በመጨነቅም ደረጃ ሊነሱ ይችላሉ አንዳንዴ። በእርግጥ ፒተርም እንዳለው የዓለም ጤና ድርጅትም ሲያስቀምጠው በዛ definition መሰረት እስከ 20 እስከ 25% የሚሆነው ማህበረሰብ የአንድ ወይም የሌላ የአእምሮ ጤና ችግር ይኖርበታል። ይሄ እንግዲህ በጣም ቀላል ከሆኑ እስከ ከባድ ደረጃ እስካሉ የአእምሮ ህመም አይነቶች ነው። የአእምሮ ህመም ስንል ደግሞ አንድ አይደለም። ብዙ ጊዜ የሚታየን እኛ ይሄ ከባድ የአእምሮ ህመም ብለን በተለምዶ እብደት የምንለው፣ ሳይኮሲስ የምንለው አለ። ከሱ ጋር አያይዘን ስለምናስበው እሱ ከ1%ም የማይሞላ ነው። አብዛኛው መካከለኛና ዝቅተኛ ደረጃ ያሉ የአእምሮ መታወኮች ይኖራሉ እና ከ300 በላይ የሚሆኑ የአእምሮ ህመም አይነቶች አሉ። እነሱ ሁሉ ተጠራቅመው ነው እንግዲህ 20 እስከ 25% የሚሆነው ማህበረሰብ የአእምሮ ጤና ችግር ሊኖረው ይችላል ብለን የምናስበው። መለኪያው አንደኛው ምንድነው? እነዚህ የስሜትና የሀሳብ ለውጦች ኖረው የዕለት ከዕለት ህይወት ላይ ተጽዕኖ ሲያሳድሩ እና ደረጃውን በዛ መለካት ይቻላል። ለምሳሌ አንድ ሰው በዚህ በጭንቀት ወይም በአእምሮ ስሜትና ሀሳብ ወይም የባህሪ ለውጡ የተነሳ ተማሪ ከሆነ ትምህርቱን ተከታትሎ ማለት ሳይችል ሲቀር፣ ማህበራዊ ህይወቱ ሲስተጓጎል፣ ስራም ላይ ካለ የስራ ህይወቱን መቀጠል ሲያስቸግረው ያኔ እርዳታ ያስፈልገዋል እንላለን። ግን በየትኛውም ደረጃ ቢሆን ሰዎች ስለ አእምሯቸው ማሰቡ፣ ቅድም ፒተር እንዳለው የአእምሮ ጤናቸው ሁኔታ ሊጠነቀቁለት እንደሚገባ ግምት ውስጥ ማስገባቱ ተገቢ ነው። ብዙ ጊዜ ግን ከ stigma ው ጋር self stigma የምንለውም አለ። ራስን ማግለል እንደማለት ነው። ያ ማለት ምንድን ነው? እኛም ልክ እንደ ማህበረሰቡ የአእምሮ ህመምተኛ ልንሆን ነው ምናምን ብለን እንደነግጣለን ወይም እንፈራለን ወይም እንሸሸዋለን ማለት ነው። እውነታውን ከመቀበል ይልቅ አንዳንዴ በከባድ የአእምሮ ጤና ችግር ላይ ሆነው ብዙ ሰዎች ያስቸግራሉ። ሕክምና አያስፈልገንም፣ እኛ አእምሯችን ህመምተኛ አይደለም፣ እንደሌላው ታማሚ አይደለንም እኮ ብሎ እንትን የማለት ነገር ይመጣል። ስለዚህ ይሄ ከ stigma ው ጋር ከመገለልና መድሎ ጋር ተያይዞ ከአረዳድ ጋር ተያይዞ የሚመጡ ነገሮች ናቸው እንጂ የአእምሮ ጤናዬን ጉዳይ check ማድረግ አለብኝ ወይም ደግሞ ከስነ ልቦና ባለሙያ ወይም ከስነ አእምሮ ሐኪም ጋር ብወያይ ጥሩ ነው ብሎ ማሰብ ክፋት ኖሮት አይደለም። ግን ራሳችን በዛ መልኩ ማሰብ አለመፈለጋችን ከመድሎ ጋር ተያይዞ ስለሚመጣም
ወደ በኋላ እናነሳዋለን ብዬ አስቤ ነው እንጂ በቅርብ ሰኞ ቀን የመጣ ቢሮ የመጣ አንድ case አለ። ምንድነው ከቤተሰባቸው አንዱ በአእምሮ ጤና ችግር ውስጥ ይወድቃል፣ ህመም ያጋጠመውና ተመካክረው ያው ሕክምና ማግኘት ስላለበት ወደ አንድ ይህንን ሕክምና ወደሚሰጥ ተቋም ይዘውት ይሄዳሉ። መጨረሻ ላይ ሕክምናው ይሰጣል። ምናልባት እናንተ በደንብ ትነግሩናላችሁ። የመርፌ ሕክምና የክኒንም ሕክምናዎች ይሰጡታል ለዛ ጤናውን ላጣ ግለሰብ። ጤናው ከተመለሰ በኋላ ደህና ሆኖ ስራ ከተቀላቀለ በኋላ ግን በሆነ አጋጣሚ እንትን አለው፣ አመመው፣ እንደገና አመመው እና ምንድን ነበር ሲወራ የነበረው? አሁን ቤተሰቡ ተበትኖ ነው። ምንድን ነው የተወራው? ወስደው ጤነኛውን ሰው ወስደው መርፌ አስወግተው እንደዚህ ያደረጉት አበላሹት የሚል ነገር ተፈጥሮ ቤተሰብ ውስጥ ትልቅ ችግር መለያየት ነው፣ መከፋፈል ነው የተፈጠረውና ምናልባት ሰዎች ወደ ሕክምና ተቋምም ሄዶ የመታከም ችግሩ ግንዛቤው አልዳበረም። ስለ አእምሮ ጤና ችግርም ያላቸው አመለካከት ልክ እንደዛው ትንሽ ነው እና በደንብ የዳበረ ነገር የለንም። ይህ ክፍተት ፈጥሯል የሚል እኔ መከራከሪያ ነጥብ ላነሳ ነው። በኃላፊነትም እንደሰራ ስለማውቅ ነው እንደው ጠንከር ብዬ የምጠይቅህና የአእምሮ ጤና ችግር የባለሙያው ችግር ነው፣ ባለሙያው ነው ባለሙያ ጋር ነው ያለው ወይስ ግንዛቤ እንዳይፈጠር ያደረገው ነገር ምንድን ነው ነው የኔ ጥያቄ። የባለሙያ እጥረት ነው ወይንስ ባለሙያዎቹ በበቂ ሁኔታ ስለ እንደዚህ አይነት ነገር ግንዛቤ የማስጨበጥ ነገር የላቸውም? ክፍተቱ የቱ ጋር ነው ያለው? አንድ ቦታ ላይ መግለጫ ስትሰጥ ነበር፣ ማለት የተወሰኑ የአእምሮ ጤና ችግሮች ላይ ንቅናቄ ታደርጋላችሁ ይመስለኛል ወደ ክፍለ ሀገር እየወጣችሁና እዛ ላይ የሰጠኸውን መግለጫ ስለሰማው ነው። ምንድን የቱ ጋር ነው ያለው ችግሩ? ለግንዛቤው እጥረት ኃላፊነቱን የሚወስደው ማን ነው?
ፒተርም ይረዳኛል እንግዲህ እኔ ልጀምረው ወይስ? እሺ፣ እንግዲህ የግንዛቤው እጥረት ችግር እንደተባለው ብዙ ቦታ ላይ ልናሳርፈው እንችላለን። ትኩረት አለማግኘቱ ነው። ትኩረት አለማግኘቱ ደግሞ በማህበረሰቡ ዘንድ ያለው አመለካከት ከዘመናዊ የሕክምና አረዳዱ ምናልባት ወጣ ያለ ስለሆነ በየቦታው የሚቀመጡም ደግሞ ኃላፊዎች፣ ውሳኔ ሰጪ አካላት የምንላቸው የማህበረሰቡ አካል ናቸው። ስለዚህ የዛ አመለካከት ወራሽ ነው የሚሆኑት ማለት ነው። ከዛ የተነሳ ወደፊት ሊመጣ አልቻለም። ይህንን ወደፊት እንዲመጣና ትኩረት እንዲያገኝ ደግሞ ግፊት በማድረግ በኩል ወሳኝ ሚና ሊጫወቱ የሚችሉት ከተገልጋዮችም ይጀምራል። ተገልጋዮቹ እና ቤተሰቦቻቸው የሚያሰሙት ድምጽ ከባለሙያውም በበለጠ የባለሙያው interest ሁልጊዜም የተገልጋዩን interest ሁልጊዜ ይወክላል ብሎ ላያምን ይችላል። ሌላ ሶስተኛ ወገን አካል ወይም አጠቃላይ ማህበረሰቡ ግን ተገልጋዩ ግን ራሱ ተጠቂው ስለዚህ ጉዳይ አሳሳቢነት የሚናገር ከሆነ፣ ሕክምናው ያስፈልገኛል የሚል ከሆነ የማይለወጥበት ምክንያት የለም። ስለዚህ ያን ግፊት ነው ይበልጥ ማበረታታትና ማምጣት ያለብን። በአእምሮ ጤና በኩል ያለው ትልቁ ጉዳትም እዛ ላይ ነው። የህመሙ ተፈጥሮ ሌላ የአካል ህመም ሲሆን ሰዎች ለምን አንታከምም ብለው ተሰብስበው ሁሉ ይጮሃሉ አይደል?
ብዙ ጊዜ የአእምሮ ሕክምና አገልግሎት የሚያስፈልጋቸው ህሙማን ግን በተቃራኒው አንታከም ሊሆን ይችላል የሚሉት ነገር አንደኛ ከመንስኤው ቅድም እንዳልነው አረዳድ የተነሳ ዘመናዊ ሕክምና አይረዳንም ብለው ስለሚያምኑ ሊሆን ይችላል። ሁለተኛ መታመማቸውን ስለማያውቁ ሊሆን ይችላል። በዚህ የተነሳ ያንን ድምጽ ልናገኘው አልቻልንም በቀላሉ። ያም ሆኖ ግን በተለይ ታክመው የተሻላቸው ሰዎች ወይም ደግሞ የተሻለ አረዳድ ኖሯቸው ደግሞ አንዳንዴ ታመውም ደግሞ ሕክምና ያስፈልገናል ብሎ የሚመጡ አሉ። ጥቂት ናቸው እንጂ እንደዚህ አይነት ሰዎችን በማህበር ተደራጅተው የተሻለ ነገር እንዲያመጡ ግፊት ብናደርግ የተሻለ ውጤት ማምጣት እንችላለን። የአእምሮ ህሙማን ቤተሰቦች ማህበር አለ። እነሱም ጥቂት ስለሆኑ ድምጻቸው ገና ጎልቶ አልወጣም። ብዙ ጥረት ያደርጋሉ። ብዙ የምናከብራቸው ሰዎች አሉበት። አሁን ደግሞ ቅርብ ጊዜ ምናልባት በሳምንት በሁለት ሳምንት ጊዜ ውስጥ ያልቃል ብዬ ማስበው የተገልጋዮች የራሳቸው ማህበር በጥቂት ሰዎች እየተቋቋመ ነው ያለው። እሱን ግፊት መፍጠር አለብን። ወደ ባለሙያው ስንመጣ ባለሙያው ዘንድ ያለው አንደኛ የቁጥር ማነስ አለ። እሱ በራሱ ትልቅ ጉዳት ነው። እንግዲህ ትኩረት ማጣቱ ሁሉም ነገር ላይ ያርፋል ማለት ነው። የባለሙያም ቁጥር ትኩረት ወዳለው ዲስፕሊን ነው። ለምሳሌ ሐኪም ሆነህ ወይ ወደ ማህፀን ወይም ወደ ቀዶ ጥገና ሕክምና ወይ ውስጥ ደዌ ወይ ህፃናት ልትሄድ ትችላለህ ማለት ነው። በአንጻሩ የአእምሮ ሕክምናን ከመምረጥ ይልቅ ስለዚህ በዚህ የተነሳ በጣም ጥቂት ነው ያለን ቁጥር። በማህበር እየተደራጀን ጥረት ለማድረግ እየሞከርን ነው። በእኛ በኩል ለምሳሌ የአእምሮ የስፔሻሊስቶች የአእምሮ ሕክምና ማህበር አለ። የእሱ ፕሬዚዳንት ነኝ። አሁን አንደኛ ያን ንቅናቄ በደንብ ለመፍጠር ጥረት እያደረግን ነው። በሚቀጥለው አመትም ትልቅ ዓለም አቀፍም ኮንግረስ ለማካሄድ አስበናል። Resource ም መምጣት አለበት ወደዚህ ሀገር። Resource ከውጭ ብቻ ሳይሆን ያለንን አገር ውስጥ ያለውን resource መጠቀም አለብን። እውነት ለመናገር አንጻራዊ ለውጦች በተወሰነ መልኩ እየመጡ ነው። ከማህበረሰቡ ራሱ የችግሩ አሳሳቢነት ገፍቶ ያወጣቸው በጎ አድራጊ ማህበራትም እየተፈጠሩ ነው። እነ መቄዶንያን እናያለን፣ ሌሎችም አሉ። የወደቁትን አንሱ፣ ጌርጌሶን የሚባሉ እነዚህ ነገሮች ሁሉ ምን ያህል ችግሩ በጣም እየገፋ ስለመጣ ከ grassroot ከስር የፈለቁ በማህበረሰቡ ያመነጫቸው እንደ መፍትሄ አማራጭ የሆኑ ናቸው። እነሱንም ደግሞ በህብረት አብሮ ይዞ ማጠናከር ይጠይቃል ማለት ነው።
መልካም፣ እንግዲህ ዛሬ እንግዲህ ስለ አእምሮ ጤና እየተነጋገርን እንገኛለን። የአእምሮ ህሙማን ወይም የአእምሮ ጤና ችግር ያለባቸው ሰዎች ከየት ከማን መገለል ሊገጥማቸው ይችላል? እስከ 9 ሰዓት ድረስ ነው ሀሳብ አስተያየቶቻችሁን የምንቀበለው። 0115 አስቀድሞ 509151፣ 0115 536006፣ 0115 536008 ላይ የእናንተን ሀሳብ አስተያየት እንቀበላለን። እዚህ ስቱዲዮ ጴጥሮስ ሀጎስ ይገኛል። እንግዲህ ባለፉት ጊዜያት በሰፊው ታውቁታላችሁ። ከስነ አእምሮና ከስነ ልቦና ጤና አንጻር እንግዲህ ማብራሪያዎችን በመስጠት ይታወቃል ጴጥሮስ ሀጎስ ወይንም ፒተር። ሌላው ዶክተር ዳዊት አሰፋ የአማኑኤል ስፔሻላይዝድ ሆስፒታል የስነ አእምሮ ስፔሻሊስት እንደዚሁ እዚህ ስቱዲዮ ይገኛል። አጋራችን ነው። እጅግ በጣም እናመሰግናለን። ከኛ ጋርም ሰፊ ስራ ወደፊት አብሮን እንደሚሰራ ቃል ገብቶልናል። እስኪ ባለፈው ሳምንት አንደኛውን አንስተን ነበር ከዚህ ከመገለል ጋር ፒተር ተያይዞ አሁን የአእምሮ ጤና ችግር ያለባቸው ሰዎች ከየት ከማን እንዴት ሊገለሉ ይችላሉ? እሱን ነበር እያነሳን የምንገኘው። አሁንም በቀጥታ የዛሬ ርዕሳችን እሱ ነው።
ቅድም ዶክተር የአብዛኛው መገለሎች የሚመሰረቱት፣ ሁሉም እያልን አይደለም፣ አብዛኛው መገለሎች የሚታዩት መጀመሪያ ለአእምሮ ጤና ችግር እንደ ምክንያት አድርገን የምናስበው ምክንያት ላይ ነው። ለምሳሌ መንፈሳዊ ወይም ደግሞ ባህላዊ ብለን ያስቀመጥነው ቅድም በእንደዛ መንገድ የምንረዳቸው ከሆነ ከዛ ቀጥሎ ያሉት ነገሮች ከኛ አቅም በላይ የሆነ ወይም ደግሞ ለግለሰቡም ከአቅሙ በላይ የሆነ እኛ ልንፈራው ልንሸሸውና ልንርቀው ምንችል ነገር አድርገን እናስበዋለን። መንፈስ ብለን ካሰብን፣ እርግማን ብለን ካሰብን ለነዛ ነገሮች immediately ወይም ደግሞ ወዲያው የምናደርገው ነገር ከዛ ነገር መራቅ ነው። ስለዚህ ፍርሃት ስለሚያድርብን በምናስበው ስሜት ላይ እሱን ነገር እናደርጋለን። ግን በእኛ አረዳድ አሁን ሁኔታውን በሁኔታው ወይም በሚታየው ነገር ላይ ተመሳሳይ እይታ ያለን ይመስለኛል። ከየትኛው አሁን ይሄ የሕክምና እይታና መንፈሳዊ ወይም ባህላዊ እይታ ብለን የምናስቀምጣቸው ነገሮች ቢኖሩ ራሱ የሕክምናው እይታ ለምሳሌ አንድ ሰው በእኛ አረዳድ በተለይ ከባድ አእምሮ ህመም ያላቸው ሰዎች ላይ የሚታዩት ሁለት dominant የሆኑ ወይም ደግሞ በብዛት የሚታዩ ሁለት ምልክቶች አሉ እንላለን። አንደኛው የሌሉ ነገሮች ማየት ወይም ደግሞ በሌላ ሰው ሊመለከታቸው የሚችሉ ወይም ሌላ ሰው ሊረዳቸው የሚችሉ ነገሮችን መረዳት መቻል ወይም የ perceptual disturbance ወይም ደግሞ hallucination ብለን እንጠራዋለን። በዙሪያችን ምንም ነገር የለም፣ ግን ለነሱ ግን በዚህ ችግር ላይ ላሉ ሰዎች ግን በዙሪያቸው ብዙ ነገር ያለ ያክል ይሰማቸዋል፣ ይታያቸዋል እነዛ ነገሮች። ስለዚህ ድምጽ ይሰማሉ፣ ያያሉ። ሌላኛው ደግሞ የአስተሳሰብ መዛባት አላቸው ወይም ደግሞ በእኛ አጠራር delusion ብለን የምንጠራው ማለት ነው። ለራሳቸውም ሊሆን ይችላል፣ አካባቢያቸው ላይ ላለው ነገር የተለየ ሌላ ሰው ላያስማማ የሚችል አመለካከት ይኖራቸዋል፣ አስተሳሰብ የተዛባ ይኖራቸዋል። ስለዚህ እነዚህ ነገሮች በትልቁ የሚታዩ ምልክቶች እነዚህ ከሆኑ ለእነዚህ ነገሮች የምንሰጠው ትርጓሜ ምንድን ነው? ቅድም እኛ ብለናል hallucination ወይም delusion ብለን እንጠራቸዋለን። ለእኛ ምክንያቶቹ እነዚህ ነገሮች እንዲመጡ የሚያደርግ የሆነ መላምት አለ ወይም hypothesis ብለን እናስቀምጠዋለን። አንደኛው hypothesis ምንድን ነው? መላምቱ በብዙ የአእምሮ ጤና ላይ የሚሰሩ ባለሙያዎች የሚነሳ መላምት የ hormonal imbalance አለ እነዚህ ነገሮች የሚፈጥራቸው እንላለን። ለእነዚህ ነገሮች ግን አይ እነዚህ ነገሮች በእይታ ደረጃ እኮ ሁላችንም እናያቸዋለን። ለነዛ ነገሮች እኛ ምክንያት ብለን የምናስበው hormonal imbalance ነው ብለን የምናስበው ከሆነ ሌላ ሰው ደግሞ እርግማን ብሎ ሊያስብ ይችላል፣ ወይም ደግሞ መንፈስ ብሎ ሊያስባቸው ይችላል። ሁኔታዎቹ እንዳሉ ሆነው ማለት ነው። ስለዚህ አእምሮ በራሱ የሚቀበለው የሚሰጠው ነገር በጣም ብዙ ከመሆኑ የተነሳ ለብዙ perspective ኦች፣ ለብዙ እይታዎች የተጋለጠ ይሆናል። ስለዚህ የተለያየ እይታ የሚያዩት ሰዎች ከሆነ ለምክንያቱ የሚሰጡት ትርጓሜ ለብዙ ቀጥሎ ላሉት አስተሳሰቡ ስሜት ያመጣል። ስሜቱ ደግሞ ድርጊት እንዲመጣ ያደርጋል። ስለዚህ እንደዚህ የምናስብ ከሆነ ቀጥለን የምናደርገው ነገር ቅድም ያልኩት ነው። ፍርሃት እንዲሰማን ከሆነ በእነዚህ ነገሮች በምክንያቶቹ ፍርሃት የሚሰማን ከሆነ የመጀመሪያ በፍርሃት ላይ የሚሰማን ስሜት ከፍርሃቱ መሸሽ ነው አይደል? ከሚያስፈራን ነገር ለመሸሽ መሞከር ነው የምናደርገው። ስለዚህ በጣም ብዙ ሰዎች ይሄ የሚሆነው የቅርብ በምንለው የቤተሰባችን አካልም እንደዛ እናደርገዋለን። ለምሳሌ የፍርሃትንም የስጋትን መገለጫ ነው ብለን የምናስበው ለምሳሌ በተለመደው የከባድ አእምሮ ህመም ያላቸው ተገልጋዮች የመጀመሪያ የሚነግሩን ነገር ይሄ ነገር በተለይ ከፍተኛ መረበሽ እያሳዩ በመጡ ቁጥር ወይም ራቅ ያለ ክፍል ውስጥ ያስሯቸዋል ወይም ደግሞ ያስቀምጧቸዋል። ይሄ የሚያሳየው ከነሱ ጋር ተቀላቅሎ ሲኖር ሳሎን ላይ ወይም በሁሉም መኝታ ቤቶች ላይ ሲሆን ምንድነው ሊሆን የሚችለው ለነሱ ጉዳት ሊያደርስብን ይችላል የሚል ፍርሃት ውስጣቸው ላይ ያሳድርባቸዋል። ስለዚህ ከሱ መሸሽ ወይም ደግሞ እሱን ማሸሽ ነው የሚፈልጉት ማለት ነው። ከቤት ውስጥ ጀምሮ ማለት ነው። ይቀጥልና ብለን በቀጥሎ ያለው ነገር ደግሞ በአገራችን አሁን ባለችበት ሁኔታ ሁሉም ቦታዎች ላይ የአእምሮ ጤና ሕክምና የሚሰጥባቸው ቦታዎች የሉንም። ስለዚህ ወደ ቅርብ ወደ ተባለው ጤና ጣቢያ ወይም ደግሞ ቅርብ የተባለው ሆስፒታል ላይ ስንሄድ የምንስተናገድበት መንገድ ምንድነው ሊሆን የሚችለው? ለአእምሮ ጤና እንደ መንስኤ የምናስበው ችግር ከባለሙያም አንጻር መንፈስ ነው እርግማን ነው ብሎ የሚያስቡ በጣም ብዙ ባለሙያዎች ይኖራሉ። ስለዚህ ለመርዳት ከማሰብ ይልቅ ለመሸሽ ዝግጁ እንድትሆን ያደርጋል። ስለዚህ የመጀመሪያ የምታደርገው ነገር በ system ኡ በማታስበው መንገድ ወይም ደግሞ አንተ deliberately ወይም አውቀህ በማታደርገው ነገር የአእምሮ ጤና ክሊኒኮች ይኖራሉ፣ አስፈላጊ ናቸው ብለህ ላታስብ ትችላለህ። አንድ ጀነራል ሆስፒታል ላይ ማለት እሺ ይኑር ብለን ብናስብ ራሱ ሲኖር አብዛኛው ነገር የምናየው በተለመደው አሁን እኛ ክፍለ ሀገር ያሉት የአእምሮ ጤና መስጫ ቦታዎች በሙሉ ማለት እችላለሁ፣ በተለይ ወደ ሰሜን አካባቢ ያሉት ያየናቸው ከመግቢያ በር በጣም የራቀ ወይም ለሽንት ቤት የቀረበ ቦታ ነው ሊሆን የሚችለው ክሊኒኩ። አእምሮ ጤና የአስተሳሰብም የእይታም ነገር ያዛባል ብለን ባለፉት ሳምንታት ስናነሳ ነበራል። Cognitive problem ያመጣል። ነገሮችን በደንብ ከየት ወዴት እንዴት የሚሉት ነገሮችን በደንብ በሚፈለገው ፍጥነት ይሄን ነገር deliver ማድረግ አይችሉም፣ ማሳየት አይችሉም። ስለዚህ ከካርድ ክፍሉ በጣም በተጣጠፈ ቦታ ላይ አንድ አእምሮ ህመምተኛ እዛ ጋር ሄደ እንደዚህ ታጥፈ ከዛ በኋላ ከክፍሉ ጀርባ ያለው መታከሚያ ቦታ ነው ብትለው እንዴት ነው ሊያገኘው የሚችለው? መጀመሪያው ነው እሱ ብቻ አይደለም፣ ፊት ለፊት ለምን አታረጉትም ብለህ ብትጠይቃቸው አንድ ነገር ሊሉ ይችላሉ። Image ኣቸው እንዲበላሽ አይፈልጉም። ከፊት ለፊት ያለው የአእምሮ ጤና መስጫ ቦታ ያላቸው ቦታዎች በጣም ትንሽ ናቸው። ስለዚህ ከቤት ተነስቶ የሚረዳበት ቦታ ላይም ድረስ ነው የሚሄደው ይሄ ነገር ማለት ነው። ከፍ ሌላኛው ነገር ባለፈው ስናነሳው ነበር። ለምሳሌ የሰው አሁን ይሄ ሩቅ ይሆንበታል ብለን ብናስብ ወይም ደግሞ ይሄ በተለምዶ በእለት ተዕለት ግንኙነታችን ይሄ ነገር የለም ብለን ብናስብ ግን በጣም የምናውቃቸው ነገሮች አሉ። ለምሳሌ ትምህርት ቤት ላይ የ learning difficulty ያላቸው ወይም የመማር problem ያላቸው ልጆች ይኖሩናል አይደል? በ developmental problem አንጻር ይሄ በእድገት ውስንነት ምክንያት የመማር ችግር ያለባቸው ግን እነሱን inclusive ነው፣ ሁሉም አካታች በሆነ ትምህርት ቤት ነው መማር ያለባቸው ተብሎ ይታሰባል። ስለዚህ አብዛኛው የነዚህ ተቋማት ኃላፊዎች ስጠይቃቸው በእኛ እኮ አምስት ተማሪዎች አሉን በእንደዚህ አይነት ችግር ያለባቸው ምናምን ይሉሃል። ለነዛ ልጆች መብታቸው እንዳልሆነ ወይም እንደማይገባቸው አስበው ልክ ከፍ ያለ ነገር ያደረጉላቸው ያክል ነው እኛ እንደዚህ ያደረግን ያለ ነው። ስለዚህ ይሄም በየቦታው እነዚህ ሰዎች ሲማሩ ሲሰሩና ሲታከሙ በየቦታው የሚያጋጥማቸው ነገሮች ማየት እንችላለን። ስለዚህ እነዚህ ቅድም ዶክተር እንዳለው በማህበረሰቡ ዘንድ እንደዚህ አይነት ገዢ የሆነ ወይም ደግሞ ማህበረሰቡ ላይ በስፋት የሚታይ አመለካከት እንደዚህ ከሆነ በየቦታው ልንሰራ የምንሄድባቸው ቦታዎች ላይ፣ ልንዝናና የምንሄድባቸው ቦታዎች ላይ፣ ልንማር የምንሄድባቸው ቦታዎች ላይ በእንደዚህ አይነት ነገር ውስጥ ነው የምናሳልፈው ማለት ነው። ስለዚህ አንድ አእምሮ ህመምተኛ መታመሙ አንድ ነው። ሁለት ደግሞ በህመሙ የተነሳ እሱ ላይ ሊደርሱ የሚችሉ የመገለልና መድሎ ጫናዎች አስባቸው እንግዲህ። ስለዚህ ከህመሙ ጋር ብቻውን እየታገለ ይውላል። At same time ደግሞ ከህመሙ አገገምኩ ወይም ደግሞ ከህመሙ የተሻለ ነገር አድርጌ እየወጣሁ ነው ሲል ደግሞ የሚቀበለው ስራ ቦታ፣ የሚቀበለው የሚማርበት ቦታ፣ የሚቀበለው ጉርብትና ወይም የሚዝናንበት ቦታ ደግሞ ይሄ ነገር ነው የሚሆነው ማለት ነው። ስለዚህ ከስንት ነገር ጋር ነው የሚታገሉት። Challenge ኡን አስቡ። መታመም ብቻ ሳይሆን recover ለማድረግ የምናደርጋቸው ጥረቶች ራሱ ምን ያክል በየቀኑ እልህ አስጨራሽ ነገር ውስጥ እንደምንገባ ማሰብ እንችላለን።
ግን አሁን የጠቀስናቸውን አካላት ለምሳሌ ከቤተሰብ ጀምረን ትምህርት ቤት አካባቢ ያለውን ወይንም የጤና መስጫ ተቋማትንም ጨምሮ ለምንድን ነው እንደዚህ የሚያደርጉት? አሁን ቤተሰብ ለምንድን ነው የሚያደርገው? ለምንድን ነው የሚያስሯቸው? ምናልባት የአእምሮ ጤና ችግር ያለባቸው ልጆች ያሉበት ቤተሰብ ካለ ቢደውሉልን ደስ ይለናል። እኔ ምክንያት አላቸው ነው የምለው። ምናልባት እንደሌላው የአእምሮ ወይንም እንደሌላው የጤና ችግር አይነቱ የሚለይ ይመስለኛል። አእምሮ ጤና እነዚህ ሰዎች በትክክለኛው አእምሯቸው እያሰቡ ካልሆኑ በእርግጥ የብዙ ሰው ብዙ ሰው የሚያስማማው ጉዳት ሊያደርሱ ይችላሉ ነው። እኛም ላይ ቤተሰቡም ላይ ጉዳት ሊያደርሱ ይችላሉ፣ ሌላም ሰው ላይ ጉዳት ሊያደርሱ ይችላሉ የሚል እምነት አላቸው። እና እነዛ ነገሮች እነዚህ አሁን ይሄ ከጉዳት ጋር ተያይዞ ጉዳት ሊያደርሱ ይችላሉ ወይንም ራሳቸውም ላይ ጉዳት ሊያደርሱ ይችላሉ የሚል አስተሳሰብ ስላላቸው ይሄ የማሰር በሰንሰለት አስሮ የማስቀመጥ ለብቻቸው የማድረግ ነገሮች አሏቸው እና ይሄ እስከ ግምት ውስጥ ሊገባ አይችልም ወይ? በእርግጥስ የእውነት ጉዳት የሚያደርሱ እስከሆነ የሚል ነገር አለኝ። በትምህርት ቤት አካባቢም በጤና መስጫ ተቋማትም አካባቢ ያለው ችግር ተመሳሳይ ነው።
እውነት ነው፣
ለአእምሮ ጤና ችግር መቼስ የአእምሮ ጤና ችግር አለበት ብለን የምናስበው ሰው በትክክለኛው አእምሮ እስካላሰበና ሚዛናዊ እስካልሆነ ድረስ ችግር ነው፣ ህመም ነው እና የሚያደርገው ነገር ላያቅ ይችላል እና ጉዳት ሊያደርስ ይችላል የሚል አስተሳሰብ እኔ የዳበረ ይመስለኛል።
እውነት ነው። ይሄ reality ው እንደዚህ ነው። እውነታው እኮ እንደዚህ ነው። ግን ለእውነታው ለዚህ ለምናደርገው ወይም ደግሞ እየሆነ ላለው ነገር ዘላቂ የሆነ የተሻለ ሊያሻሽልና positive የሆነ ነገር ሊሰጥ የሚችል መንገድ ምንድነው ነው እያወራን ያለነው።
ይህን መገለል ልንለው እንችላለን ወይ? አሁን ቤተሰብ የአእምሮ ጤና ችግር ያለበት ልጅን አሁን ለምሳሌ ሌላው ላይ ጉዳት እንዳያደርስ ወይንም ራሱ ላይ ጉዳት እንዳያደርስ አስረው አስቀመጡት እንበል። ሊያደርጉት የሚችሉት ነገር ይሄ ስለሆነ ይሄ ቤተሰብ አገለለው ሊያስብል ይችላል ወይ?
አዎ፣ አሁን ሊያደርጉት የሚችለው ነገር ይሄ ብቻ ስለሆነ የሚለው ነገር ላይ መጀመሪያ እናንሳ።
እሺ።
በጣም ብዙ ነገር ማድረግ እንችላለን። አሁን by the way የማህበረሰቡም ቤተሰብም እየወቀስን አይደለም። ማለት ከምንም ነገር በላይ አንድ አእምሮ ህመምተኛ ያለበት ቤት ምን ያክል ጫና እንዳላቸው understand እናደርጋለን። ምክንያት በየቀኑ ከነሱ ጋር እንሰራለን።
Burden ኣቸው ጫናቸውን understand እናደርጋለን። Understand ማድረግ ብቻ ሳይሆን እነሱ ይሄን ሊያቀሉበት የሚችሉት በጣም ብዙ መንገዶችን አብረን ለመፈለግ በየቀኑ የምንጥር ሰዎች ነን። ስለዚህ እነሱን የተለየ ነገር እያደረጉ እኛ የተለየ ነገር እያደረግን ብለን አናስብም። ሁላችንም በዚህ ህመም ችግር እየተጠቁ ያሉ ሰዎችን ለመርዳት በምናደርገው ጥረት ላይ የተለያዩ ነገሮች እናደርጋለን ነው። ለዛ የተለያዩ ነገሮች ግን በመስማማት የተሻለ positive ነገር ጨምረንባቸው የተሻለ ነገር ማምጣት እንችላለን ብለን ነው። አሁን ቅድም ቤተሰብ ብለኸኛል አይደል? ቤተሰብ መጀመሪያ ከምናውቀው ነገር ነው የምንጀምረው፣ የትኛውም ቦታ ላይ ማለት ነው። ስለዚህ አስተማሪ ሲመልሰን ሲጠይቀን ምንመልሰው ይሄ ነገር ምን ይመስላል ሲለን እኔ እንደዚህ ይመስለኛል ነው አይደል የምንለው። ስለዚህ የትኛውም ነገር ቤት ውስጥ ችግር ሲፈጠር ከምናውቀው ነገር ነው የምንጀምረው። የምናውቀው ነገር ጉዳት ያደርሳል ብሎ ማሰብ፣ ከዛ በኋላ ደግሞ ጉዳቱን መከላከል ከሆነ እሱ ነው ልናደርግ የምንችለው። ስለዚህ ለዛ ነገር አለ። ግን በሂደት በተደጋጋሚ እዚህ ፕሮግራም ላይ የምንለው ነገር አለ። እንደዚህ አይነት ነገር ችግር ካለ አቅራቢያው ወዳለው ሊረዳበት ወደሚችለው ባለሙያ ወዳለው ይዘው እንዲሄዱና ምክር እንዲጠይቁ የተሻለ ነገር ያገኛሉ እንላለን። ካለው እነሱ ከሚያደርጉት ነገር ሊጨምርላቸው የሚችል ወይም ደግሞ ሌላ የተለየ እይታ ሊያሳያቸው የሚችል ባለሙያ አለ እያልን ነው እንጂ እነሱ የሚያደርጉት ነገር በሙሉ ስህተት ነው፣ ሌላ የሚላቸው ነገር ግን ትክክል ነው እያልን አይደለም። አንድ ቤተሰብ ምንድን ነው የሚያደርገው? አስሮ ያስቀምጣቸዋል ወይም ደግሞ እነሱ ላይ ራሳቸው ላይ ጉዳት እንዳያደርሱ ወይም ደግሞ ሌላ ሰው ላይ ጉዳት እንዳያደርሱ ያደርጋል ነው። ስለዚህ ምን ሆኗል? ባለፈው በተከታታይ ፕሮግራሞቻችን ያነሳነው ነገር የአእምሮ ጤና ችግር በአንድ ጊዜ የሚከሰት ችግር አይደለም፣ በ process ነው የሚመጣው ችግሩ። ስለዚህ ከባድ የአእምሮ ህመም ቢሆን የተለያዩ ምልክቶች እያየ ይመጣል። ስለዚህ መከላከል የምንችለው የተሻለ ነገር ማድረግ የምንችለው በጣም የተባባሰ ደረጃ ላይ ከደረሰ በኋላ አይደለም። የእንቅልፍ ችግር ሲኖርበት፣ ራሱን ሲያገል፣ ከዚህ በፊት ሲከውናቸው የነበሩ የዕለት የዕለት ችግሩ እንቅፋት እያጋጠመው ሲመጣ ጀምረን ነው የተሻለ የሚባለው ትኩረት መስጠትና እሱን መፍታት መሞከር ያለብን። ከፍ ወዳለ ችግር ከመጣ በኋላ ብዙ ጊዜ ልናደርግ የምንችለው ነገር ራሳችንም ከጉዳት ለማውጣት መሞከር፣ ሌላኛውም ሰው ጉዳት እንዳያደርስ መከላከል ነው። ስለዚህ እኛ እያልን ያለነው ከመጀመሪያው እስከ መጨረሻ ያሉት ሂደቶች ላይ የተሻለ ግንዛቤ ኑሯቸው የተሻለ ነገር እንዲያደርጉ ማገዝ ነው። ስለዚህ ቤተሰብ እያገለለ ነው ብለን ስናስብ የሚያገለው ማግለል ስራዬ ወይም ደግሞ ትክክለኛ ነገር እያደረኩ ነው ብሎ አስቦ የሚያደርገው ነገር ነው አይደል? ከሱ አረዳድ አንጻር ምላሹ ብሎ የሚያስበው ይሄ ስለሆነ ነው። ስለዚህ አረዳዱን ከፍ እናደርግለት ወይም ደግሞ የምንጨምርለት ነገር እንሞክር። ከዛ በኋላ ደግሞ የተሻሻሉ ነገሮች ማድረግ እንዲችል እድል እንስጠው እንደማለት ነው።
ቅድም ጠቅሰህልኛል። ከዚህ ከጫናው ጋር ፒተር፣ ጫናው በጣም ከፍተኛ ነው ብለህኛል። ማለት ሁላችንም በደንብ ልንረዳው ሊሰማንም የሚችለው ስሜት እሱ ነው። ህፃን ልጅ ሲያመው ራሱ ጫናው በጣም ከፍተኛ ነው፣ አዋቂ ሰው ከሚያመው ይልቅ። ምክንያቱም በደንብ መግለጽ አይችሉም ህመማቸውን። የአእምሮ ጤና ችግር ደግሞ ከዛ በላይ ነው የሚሆነው፣ በተለይ ቤት ውስጥ እንደዚህ አይነት ተመሳሳይ ችግር ካለ። ግን አሁን ላይ መቼስ ሬዲዮ ነው አይደል? ይሄ በመላው ዓለም ይደመጣል፣ በመላው ኢትዮጵያ ድምጻችንን ይሰሙናል። ስለዚህ ወደ አቅራቢያችሁ ያለው ጤና ተቋም መሄዱ የተሻለ ነገር እንደሚጨምርላቸው እየነገርናቸው ነው። በተመሳሳይ መልኩ ደግሞ የአእምሮ ጤና ሕክምና ከአእምሮ ህመም ጋር ተያይዞ የሚሰጡ ሕክምናዎች አልዳበሩም፣ አላደጉም፣ አልተስፋፉም እያልን ነው። ምናልባት ጉዞ ታደርጋላችሁ በተለያዩ ጊዜያቶች ከዚህ ከአእምሮ ጤና ጋር በተያያዘ ስራዎችን ትሰራላችሁ ወደ ተለያዩ የኢትዮጵያ ክልሎች እና ምን ምን አይታችኋል? ሕክምናዎች አሉ ወይ? የት ሄዱ ነው የምንለው? እነዚህ ሰዎች ችግር ካለ አሁን አስሮ ማስቀመጥ እንደውም ትንሽ ከፍ ካለ ወደ ሃይማኖት ተቋማት ነው የሚሄዱት። ወደ ጸበል፣ ክርስቲያን ከሆኑ ወደ እስልምናውም ነው የሚካሄደው፣ ወደ ሃይማኖት ተቋማት ነው የሚካሄደው እና ከዛ የተሻለ ነገር ግን ወዴት እንሂድ ብለው ለሚጠይቁት ጥያቄ ግን አንደበታችንን ሞልተን በቂ መልስ ነው እዚህ ቦታ ብትሄዱ የተሻለ ነው ብለን ልንጠቁማቸው የምንችላቸው ቦታዎች አሉ ወይ? በእርግጥ የአእምሮ ጤና ሕክምና የሚሰጥባቸው ተቋማትስ ከጣት ቁጥር የዘለሉ ናቸው ወይ? በመላው ኢትዮጵያ ራሱ ስናይ ይሄ ራሱ እንደ አንድ ችግር አይደለም ወይ? ለቤተሰብስ ጫናው ከፍተኛ አይሆንም ወይ? ከዚህ አንጻር እቺን መልሰን ማለፍ ስላለብን ነው።
እውነት ነው። ማለት እነዚህ ነገሮች በሙሉ አሁን ያለው ነገር መገለጫ ናቸው። አሁን ነባራዊ ሁኔታው የእነዚህ ነገሮች ነው የሚያሳየው። ግን ከጊዜ ወደ ጊዜ የተሻሻሉ ባለሙያዎች ቁጥር፣ የተሻሻለ ሕክምና መስጫ ቦታዎች እየተፈጠሩ ስለዚህ አሁን ለምሳሌ ከዚህ በፊት አማኑኤል ሆስፒታል በብቸኝነት ሁሉም ነገር ያደርግ ነበር። ሁሉም ነገር ስልህ ማከም ብቻ አይደለም። አገሪቷ ውስጥ የሚካሄዱ የአእምሮ ጤና እንቅስቃሴዎች በሙሉ የሚያደርጉ አማኑኤል ሆስፒታል ነበር። ግን ያው የሚጠበቅበት የጤና ጥበቃ አንድ ተጠሪ መስሪያ ቤት ስለሆነ ነው ይሄ ነገር የሚያደርገው፣ ጤና ጥበቃ የሚጠበቅበት ነገር ቢኖርም ማለት ነው። ስለዚህ አንድ ሆስፒታል ሁሉም ነገር ላይ መድረስ አይችልም። ስለዚህ ያሉት ጤና ተቋማት ራሳቸው ሁሉም ሆስፒታሎች የአእምሮ ጤና ሕክምና እንዲጀምሩ ማበረታታት፣ ማገዝ፣ ማሻሻል ስራዎች ሲሰራ ነበር አማኑኤል ሆስፒታል ለረጅም ጊዜ ማለት ነው። አሁንም እነዛ ነገሮች እያደረገ ነው። ሌላ ደግሞ ከትምህርት ቤቶች የባለሙያ ያስፈልጋል ብለን ካሰብን ከአንድ የአማኑኤል ከረጅም ጊዜ በፊት ወይም 80 መጀመሪያ አካባቢ የ psychiatry nurse training ጀምሮ ነበር፣ ባለሙያን ማፍራት ማለት ነው። አማኑኤል ሆስፒታል ነው አሁንም እነዚህን ሲያደርግ የነበረው። ከዛ በኋላ የ specialty training ጥቁር አንበሳ ጀመረ። አሁን ግን almost ከአብዛኞቹ የ nursing school ያላቸው የትምህርት ቤቶች በሙሉ ያስተምራሉ። አእምሮ ጤና ባለሙያን እያወጡ ነው ማለት ነው። ስለዚህ እነዚህ የወጡ ባለሙያዎች የት ነው የሚደርሱት? በየጤና ጣቢያው፣ በጀነራል ሆስፒታሎች እና comprehensive ሆስፒታሎች እና ሪፈራል ሆስፒታል የክልሎች ላይ ይደርሳሉ። ስለዚህ አሁን ባለው ደረጃ ችግሩን ጋር እኩል ሊሆን የሚችል ወይም ደግሞ ችግሩን ሊፈታ የሚችል ያክል ቁመና ያለው ባይሆንም መሻሻሎች አሉ። ስለዚህ ለዛ ነው እኛ ሁሌም ስንመክር አጠገባቸው ወዳሉ ጤና ባለሙያዎች ጤና ተቋማት ሂደው የአእምሮ ጤና ባለሙያ ሊያገኙ ስለሚችሉ እዛ ሂደው ምክር እንዲጠይቁ ምንለው። ስለዚህ ከችግሩ አንጻር በጣም ያነሰ በጣም ትንሽ ነገር ነው እየተደረገ ያለው። ያው ቅድም ስለ ትኩረት ስናነሳ ነበር። አንድ ነገር የተሻሻሉ ነገሮች ለማድረግ ስናስብ በአገር ደረጃ በ priority ደረጃ ልንሰጣቸው የምንችላቸውን ትኩረቶች ያስፈልጉታል። ስለዚህ በእኛ እይታ ለእኔ አሁን እንደ ግለሰብ 10 ዓመት ያክል በአእምሮ ጤና ላይ ሰርቻለሁ አማኑኤል ሆስፒታል። ግን አእምሮ ጤና ያለውን burden ያክል ያለውን ጫና ያክል ትኩረት ተሰጥቶት አያውቅም በየትኛው አመት ላይ ማለት ነው። እርግጠኛ ነኝ በቅርቡም ይሰጠዋል ብዬ አላስብም። እኔ እስካሁን ባለኝ እምነት ለምሳሌ በቀላሉ እኛ ትኩረት መሰጠት አለበት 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 ብለን ስናስብ እኛ ስለምንል አይደለም። ይሄን የሚፈልጉ ይሄ የሚገባቸው እየተጎዱ ያሉ ሰዎች ስላሉ ነው እንደዛ የምንለው። አሁን ባለንባት አሁን እያወራን አሁን የኢትዮጵያ የህዝብ ቁጥር ከ100 ሚሊዮን በላይ ነው እንላለን። ስለዚህ ሁለት ከባድ የአእምሮ ህመሞች መጥራት ብንችል bipolar እና schizophrenia 1-1% ነው፣ ከመቶ 1% እንላለን። ስለዚህ አሁን እያወራን ባለንበት ቅጽበት ውስጥ 2 ሚሊዮን ኢትዮጵያውያን ከባድ የሚባል አእምሮ ህመም ኑሯቸው የ specialty service ይፈልጋል። አእምሮ ጤና በሰለጠነ ሰው ሊሰጥ የሚችል በሰለጠነ የመጀመሪያው ስልጠናው በአእምሮ ጤና ላይ የሆነ ባለሙያ ሊያያቸው የሚገቡ 2 ሚሊዮን ዜጎች አሉ። ለነዛ 2 ሚሊዮን ዜጎች ምንም ነገር ያደረግንላቸው ነገር የለም። ትኩረት ሰጥተን ማለት ነው። በየቦታው የተበታተኑ ነገሮች ይደረጋሉ፣ ግን ትኩረት ሰጥተን ያደረግንላቸው ነገሮች የሉ። ይሄን ስንል ግን እየተሰሩ ያሉ ወይም ደግሞ ለመሰራት ጥረት እየተደረጉ ያሉ ነገሮች የሉም እያልን አይደለም። ግን በቂ የምንለው ለነዚህ የሚገባቸውን ያክል ሊሰጥ የሚችል ነገር የለም። ለምሳሌ የኢትዮጵያ በአጠቃላይ የአእምሮ ጤና ላይ አሁን ባለንበት ወቅት ላይ ከ500 ያነሰ አልጋዎች ነው ያሉት። በአጠቃላይ በአገሪቱ ያሉት በሙሉ ብንደምራቸው ማለት ነው። ይሄ ማለት ቅድም 2 ሚሊዮን ብያለሁ። ከ2 ሚሊዮኖቹ 800 ሺህ የሚያክሉት አልጋ ይዘው መታከም ሊገባቸው ይችል ይሆናል። ግን ለነዛ ከ500 ያነሰ ነው ያለ። ስለዚህ የት እንደዛ አይነት ከሆነ የት ይቆያሉ? አማራጩ እናስብና ቤታቸው ታስረው ሊሆን ይችላል፣ በየእምነት ተቋሞቹ ሊሆኑ ይችላሉ። ስለዚህ እነዛ በጣም እንዴት ትልልቅ የሚባሉ ሸክሞች እንዴት እንደሚያቀሉልህ አስብ። እንደ ሀገር ራሱ በጣም ብዙ ሸክም ያለው ዘመናዊ ሕክምና ላይ የሚሰጥባቸው ቦታዎች ላይ ሳይሆን ባህላዊና መንፈሳዊ እገዛ የሚደረግባቸው ቦታዎች ላይ ነው በጣም ትልቁ ሸክም ያለው። ስለዚህ እኛ እንደ አማኑኤል ሆስፒታል ሽንቁሩ ሚካኤልን ያለው burden እኮ የለንም። ማለት ከ1000 አካባቢ ሊሆን የሚችሉ አእምሮ ህመምተኞች አሉ ሽንቁሩ ሚካኤል። አማኑኤል ግን አሁን 300 አልጋ ነው ያለው። ስለዚህ ጫናውን በጣም በብዙ መንገዶች ነው በየቦታው ያሉትና ስለዚህ ይሄን ነገር መረዳት ያለብን ይመስለኛል።
እንደው ይሄ በዚህ አጋጣሚ መልእክትም ማስተላለፍ ስላለብን ነው። የሚመለከታቸው የጤና ጥበቃ ሚኒስቴርም ሊሆን ይችላል። ይህንን ነገር በኃላፊነት እየሰሩ ያሉ መስሪያ ቤቶች ይህንን መስማት አለባቸው። መነጋገር አለብን። ችግሮችን መቅረፍ አለብን። ይህንን ለማስተላለፍ ደግሞ ከእናንተ የተሻለ ሰው የለም ብዬ አምናለሁ። ምክንያቱም ሙያው ላይ ያላችሁ እየሰራችሁበትም ስለሆነ ነው ጥያቄውን ማነሳው እንጂ በቀጥታ እናንተን ይመለከታልን ብዬ አስቤ አይደለም። አንድ ጥያቄ አለኝ። ጥያቄን ከማንሳቴ በፊት አንድ እኔም በቅርበት የማውቀው ሰው አለ። ማለት ልጅ እያለን ስንማር ሰባተኛ ክፍል ተማሪ እያለ ድንገት ነው ፈተና ሲሰጥ ፈተናውን አቋርጦ የወጣው። የሰባተኛ ክፍል ተማሪ የ15 ዓመት ታዳጊ ወጣት የነበረ ልጅ ነው። አብሮን የሚማር ልጅ ነው እና በትምህርቱ ጎበዝ ነው። እስከ ሰባተኛ ክፍል ድረስ ከዚህ ከጠቅላላ አንደኛ ከሆል አንደኛ እየተባለ የሚወጣ ልጅ የነበረ ልጅ ነው። ቤት ውስጥ የመጀመሪያ ልጅ ነው። ማይሰራው ስራ የለም። ጫና አለበት። በዛ እድሜው ላይ ሆኖ ጫና አለበት እና ድንገት አቋርጦ ወጣ ፈተና፣ በዛው ታመመ ተባለ እና በጣም በሚገርም ሁኔታ ብዙ ይሄ ችግር ያለባቸው ሰዎች የሚደረግባቸው ነገር ነው፣ ቤተሰብ የሚያደርገው ነገር ነውና ታሰረ ይሄ ልጅ። የተለያዩ የሃይማኖት ተቋማት ጋር ሄደ፣ ለውጥ አላገኘም፣ አልተሻለውም። ከዛ በኋላ ታሰረና ወደ ምንድነው ሰው ማይኖርበት ክፍል ውስጥ አንድ ክፍል ተዘጋጅቶለት እዛው ታስሮ ይመስለኛል ወደ 8 ዓመት ነው ያው ምግብ እየተሰጠው ኖረ። እዛው ነው ያረፈው ይሄ ልጅ ማንም ሳያየው አርፎ ነው የተገኘው፣ ህይወቱ አልፎ ነው የተገኘውና በተመሳሳይ መልኩ እንደዚህ አይነት ችግር ውስጥ ያሉ በርካታ የአእምሮ ጤና ችግር የደረሰባቸው ወገኖቻችን አሉ። በዚህ ሰዓት ሕክምና ማግኘት ያለባቸው አሁን ፒተር እየጠቀሰልን ያለው 2 ሚሊዮን የአእምሮ ጤና ችግር ያለበት ሰው ካለ ሕክምና እያገኘ ያለው ስንቱ ነው? አብዛኛው ደግሞ አዲስ አበባ ውስጥ ነው። እንደው ይህም እድሉም ያለው ራሱ ለረጅም ጊዜ አሁን ወደ ክልሎች የመስፋፋቱ ነገርን እየተመለከትን ነው። ግን ለረጅም ጊዜ ወደ ክልል አካባቢ ነው ይሄ ሕክምናውም እየተሰጠ የነበረውና ችግሮች እንዳሉ ይሰማኛል። ከፍተኛ የሆኑ ችግሮች እንደ ሆዱን ያመመው ሰው ስራ መስራት እኮ ይችላል። ብዙ ነገር ማድረግ ይችላል። አእምሮ ጤናው ችግር ያለበት ሰው ወይንም የአእምሮ ጤና ችግር የገጠመው ሰው ግን ምንድነው መስራት የሚችለው? ትልቁን ነው እያጣን ያለ ነው፣ ሰውየውን ነው እያጣን ያለ ነውና ከችግሩ አሳሳቢነት ጋር ተያይዞ እየተሰራ ያለው ስራ እንደውም ከበቂ በጣም በታች ነው፣ በጣም የወረደ ስራ ነው ልንል የምንችልበት እድል ያለ ሁሉ ይመስለኛል። ይህንን ካልኩኝ በኋላ እንደው ጥያቄ አለኝ። ቅድም ሰላም ከወንጌላዊት ጥያቄ አንስታለች እና ህብረተሰቡ ውስጥ ምን ያህል እምነት አለው በአእምሮ ጤና ተቋማት ላይ፣ ይህንን ሕክምና በሚሰጡት ተቋማት ላይ ምን ያህል እምነት አለው? እንደውም እሷ ቃል በቃል የነገረችኝ ነገር ሕክምና የሚያደርጉ የአእምሮ ጤና ችግር ያለባቸው ህሙማን ሕክምና ሲያደርጉ የምንመለከተው ለረጅም ሰዓት እንዲተኙ፣ እንቅልፍ እንዲተኙ የሚያደርግ ክኒን የሚሰጣቸው ነው የሚመስለን እና ይሄ ነገር አለ አሁንም ማህበረሰብ ውስጥ አለና ወደዛ ሄደው መፍትሄ ያገኙ የዳኑ የተሻላቸው ሰዎች እየተመለከትን አይደለም የሚል ነገር እሷ ምናልባት በአካባቢዋ የተመለከተችው ነገር ሊሆን ይችላል። ጥያቄ አንስታለች። የብዙ ሰዎችም ጥያቄ ሊሆን ይችላል። ምን ያህል እምነት አለው ሰው? በእርግጥ የሚመጡበትም ጊዜ ሰዎች ወደ አእምሮ ጤና ተቋማት መስጫ ተቋማት የሚመጡበትም ጊዜ ራሱን የቻለ ችግር እንደሆነ ይገባኛል። ከሱም ተነስተን መነጋገር እንችላለን። ለውጦች ለምንድን ነው ያልመጡት? እየመጡ እስከሆነ በእርግጥ ለውጦች አሉ ወይ በሚሰጡት ሕክምና?
በጣም ጥሩ። ከሕክምናው ከመጨረሻው ሀሳብ ብነሳ I think በጣም ጥሩ ነጥብ ነው ያነሳችው አድማጫችን። ምክንያቱም የብዙ ሰው ጥያቄ ይመስለኛል እውነቱን ለመናገር። በዛ ላይ ይህንን የሚያዛቡ ነገሮች ውስጥ አንደኛው ምክንያት አሁን ምንተስኖት እንዳልከው ዘግይቶ የመምጣት ነገር በአብዛኛው አማኑኤል ሆስፒታልም የተደረገ ጥናት ነበረ። ከ70 እስከ 90% የሚሆኑ ታካሚዎች የሚመጡት እንደ መጨረሻ አማራጭ አድርገው ነው እንጂ እንደ መጀመሪያ አማራጭ አድርገው አይደለም። ማለትም ይህን ያህል የሚሆኑት የእምነት ቦታዎችን፣ ባህላዊ አማራጮችን እና ሌሎችን ነገሮች ጎብኝተው አልሳካ ሲል ከአመታት በኋላ ነው የሚመጡት። ስለዚህ በጣም ጥቂቶች ናቸው ቶሎ የሚመጡት እንደማለት ነው። ይሄ የራሱ ጫና አለው። ምክንያቱም የአእምሮ ሕክምና ለውጥ የመምጣት እድሉ ጊዜ በረዘመ ቁጥር እየቀነሰ ይመጣል። ይሄ በሕክምናም ያለ እውነታ ስለሆነ እሱን መነጋገር፣ ያም ሆኖ ግን ከነ አእምሮ ህመሙ ከሚኖር ሰው በጣም በተሻለ ለውጥ ይመጣል የሚለው እምነት ተግባራዊም ለውጥ ከምናየው ነገር አንጻር በትክክል ያ ቢያዝ የተሻለ ነው። ምክንያቱም ሰዎች ሕክምናውን ሳያገኙ ሲቀሩ የሚሆኑትና ሕክምናውን እያገኙ የሚሆኑት በጣም የተለያየ ስለሚሆን ማለት ነው። ይህን እንግዲህ አሁን የምናወራው ስለ ከባድ የአእምሮ ህመሞች ነው። ብዙ ጊዜ በነገራችን ላይ አማኑኤል ሆስፒታል የሚመጣው በጣም አብዛኛው ከ90% በላይ ከባድ የአእምሮ ህመም ነው። ከባድ የአእምሮ ህመም ደግሞ የአእምሮ ህመም አጠቃላይ ወካይ አይደለም። ከ1% በታች ነው። ከአእምሮ ህመም አይነቶች ውስጥ ብንወስድ ከ1 ከ2% አይበልጥም። አብዛኛው መካከለኛና ዝቅተኛ ደረጃ፣ እነዚህ ጨርሶ አይመጡም almost። በዚህ የተነሳ ከባድ የአእምሮ ህመም ላይ የምናመጣውን ለውጥ ነው አሁን እየተወያየን ያለ ነው ማለት ነው እንጂ ሌሎቹ ከአጭር ጊዜ ወይም ከመካከለኛ ጊዜ ሕክምና በኋላ ሙሉ በሙሉ ሊፈወሱ እና ሊድኑ የሚችሉ የአእምሮ ህመም አይነቶችን ሙሉ በሙሉ miss እናደርጋቸዋለን በሕክምናው ስለማይመጡ ማለት ነው በአብዛኛው። በእነዚህ ከባድ የአእምሮ ህመም አይነቶች ላይ ግን የሕክምናው ዲሲፕሊን የሚፈልገው ነገሮች ይኖራሉ። እነሱን ተከትሎ ለመቆየት አንዳንዴ ጠንካራ የሆነ trust ወይም እምነት ይፈልጋል በሕክምናውም ላይ። ለምሳሌ እንደ ስኳር፣ እንደ ግፊት፣ እንደ ከባድ የልብ ህመም፣ አንዳንድ የኩላሊት ህመሞች ለረጅም ዓመታት አንዳንዴ ለእድሜ ልክ መድኃኒት መውሰድ ተገቢ ሊሆን ይችላል። ያ ሰውዬ ለእድሜ ልክ መድኃኒት ውሰድ ሲባል እድሜ ልክ የአእምሮ ህመምተኛ ነኝ እያለ መቀበል ማህበረሰቡ ያገለለውን ሁኔታ እሱ ነኝ ብሎ መቀበል ሊሆንበት ነው። በዚህ የተነሳ በየዕለቱ እኔ እስከ መቼ መድኃኒት እየወሰድኩ እኖራለሁ እንዲህ እንዲህ የሚሉ በጣም ብዙ ነገሮች ይመጣሉ። በዚህ የተነሳ የመከታተል ችግር ይከሰታል። እንዲሁም ደግሞ ምናልባት ከስራው ይፈናቀላል፣ በማህበራዊ ህይወቱ እንትን ይላል። ስለዚህ መድኃኒት ብቻ አይደለም ደግሞ ለሙሉ የሕክምና ድህነት ለማምጣት መድኃኒቱ ብቻ አይደለም። ያ ሰውዬ ጎዳና ላይ ከሆነ ተመልሶ ሲሄድ ወይም ደግሞ ሱስ ውስጥ የገባ ከሆነ ተመልሶ ሲሄድ የት ነው የሚወድቀው ነው። ማህበራዊና ሌሎች የስራ ህይወቱ የቤተሰባዊ ህይወቱ ምን ይመስላል ነው። ያ ይስተካከልለታል ወይ ነው። ያ ካልሆነ ጎዶሎ ነው የሚሆነው ሁሉ ጊዜ፣ ወይ ያገረሻል፣ ወይ መድኃኒቱን ይተዋል፣ ወይም ደግሞ በእነዚህ ጉድለቶች የተነሳ ይባባሳል አንዳንዴ፣ ወይም ደግሞ በደንብ ላይሻለው ይችላል። የሚያስተኙ መድኃኒቶች ናቸው ለሚባለው አሁንም ከባድ የአእምሮ ህመም ላይ የተወሰኑት መድኃኒቶች ሲጀመሩ በተለይ የማስተኛት ባህሪ ሊኖራቸው ይችላል። ሌሎችም አንዳንድ ተጓዳኝ ለውጦች የሚያመጡት ነገር ይኖራል። ብዙ ጊዜ ቋሚ ለውጥ አይደሉም፣ ግን ሰዎች ያፈዘናል ወይ ያደነዝዘናል በሚል ስሜት ወይም ደግሞ ረጅም ጊዜ መወሰድ አለበት በምንላቸው ጊዜ ሱስ ይሆንብናል መድኃኒቱ በሚል ስሜት ሊያቋርጡት ይችላሉ። ያ ደግሞ መልሶ መባባስን ያመጣል። በዚህ የተነሳ ነው። ሌላው ግን መናገር የምፈልገው ነገር የሚድኑ ወይም በደንብ ተለውጠው ሰዎችን አና የሚለው ነገር የሚመጣው አይታዩም። እነዚህ ሰዎች ከዳኑ በኋላ እንደሌላው የህመም አይነት በደስታ አይመሰክሩም። ስለማይመሰክሩልን ለሕክምናው ትልቅ የሆነውን ነገር ያሳጣናል። ሌሎች ሰዎች አሁን አካላዊ በሽታ ነበረብኝ ብሎ ዳንኩ የሚል የለም።
ማለት ጤና ችግር መቀበል
አሁን ይሄ የማህበረሰብ አመለካከት ሲለወጥ የምናያቸው ይሆናሉ እንጂ እነሱ ደግሞ ሳይፈልጉ እኛ ማስተማሪያ ብለን ሚስጥራቸውን መግለጥ አንችልም። ያለውንም የማህበረሰብ ጫና ስለምንረዳቸው እንዲሁም ደግሞ የሕክምናው ዲሲፕሊን ስለማይፈቅድ። በጥቅሉ ግን በጣም በርካታ ሰዎች አሉ። በጣም ታዋቂ ምናልባት ምሳሌ መሆን የሚችሉ ትልልቅ ሰዎች አሉ። ሕክምና እየወሰዱ ተሽሏቸው ስራቸውን እንትን የሚሉ በአመራርም ይሁን በሌላው መልኩ ምሳሌ መሆን የሚችሉ ውጤታማ የሆኑ ብዙ ሰዎች አሉ። እነዚህ ሰዎች ግን መጠቀም የምንችልበት የማህበረሰብ ሁኔታ ውስጥ ስላልሆን ሌላኛውን ግማሽ እውነታ በቀላሉ ማየት አንችልም ማለት ነው።
መልካም፣ ተመልሰን እንመጣለን። እስከ 9 ሰዓት ድረስ ከኛ ጋር ሁኑ። የአእምሮ ጤናን በተመለከተ እየተነጋገርን ነው የምንገኘው። ከማን ከየት እንዴት መገለል ሊገጥማቸው ይችላል? ዛሬ የምናነሳው ርዕሰ ጉዳያችን ነው። መልካም ጊዜ እንዲሆንላችሁ ነው የምመኘው። አሁን እዚህ ስቱዲዮ ካሉት እንግዶች በተጨማሪ አብዲ አጠገቤ ይገኛል። እንግዲህ አብዲ በዓል በመጣ ቁጥር የአብዲ ስም ከሆነ ነገር ጋር ነው አብሮ የሚያያዘውና በቅድሚያ እንኳን አደረሰህ አብዲ።
እንኳን አብሮ አደረሰን።
ምንድን ነው በዚህ በዓል እንግዲህ አሁን ሰሞነ ሕማማት ላይ ነው የምንገኘው። የስቅለት በዓል ፊት ለፊታችን አለ፣ ትንሳኤም አለ። እነዚህ በዓላት ፊት ለፊታችን ይገኛሉና እንደው ሐሙስ በሚኖረን ልዩ የበዓል መዳረሻ የአውደ ዓመት ፕሮግራም ላይ አድማጮቻችን ምን ይጠብቁ? እጅ ከምን?
ምንት ያው እንግዲህ እንደምታውቀው ሁል ጊዜ በሀገራችን ውስጥ መጀመሪያ እንግዲህ ለሁሉም የክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ ማለት እወዳለሁኝ። የሁል ጊዜ እንደዚህ በዓል በመጣ ቁጥር በተለይ የበዓል መጨረሻ ላይ ያሉ ማክሰኞ ወይም ሐሙስ በሚሆኑበት ሰዓት ሁልጊዜ መጨረሻ ላይ ያሉ ቀናትን የበዓል ፕሮግራሞችን እንሰራለን። ይህን የበዓል ፕሮግራም ከምንሰራበት ነገር ውስጥ እንግዲህ አንዱ ለነዚህ ለአድማጮቻችን የሚሆኑ የተለያዩ ስጦታዎችን እንግዲህ ከእርቅ ማዕድ ቢሮ ሳይሆን ከአድማጮቻችን፣ ይቅርታ፣ ከስፖንሰሮቻችን ወይ ደግሞ ይህን ፕሮግራም አጋር ሆኖ ካሉ ድርጅቶች የተለያዩ አይነት ሽልማቶች ይመጣሉና እነሱን እንግዲህ ለአድማጮቻችን እንኳን አደረሳችሁ ከሚል መልእክት ጋር የምናደርስበት ፕሮግራም የሚሆነው። ስለዚህ እንግዲህ የሚቀጥለው ሐሙስ በርካታ ሽልማቶች አሉንና አድማጮቻችን እንግዲህ አብረውን ይቀመጡ ወይ ደግሞ አብረውን አሁን ይቆዩ ነው። ይህን ሽልማት ካዘጋጁልን ድርጅቶች ውስጥ እንግዲህ አንዱ የረጅም ጊዜ አጋራችን የሆነው ብርሃን ኢንተርናሽናል ባንክ ነው። ብርሃን ኢንተርናሽናል ባንክ ለ20 አድማጮች ለእያንዳንዳቸው የአንዳንድ ሺህ ብር ስጦታ አዘጋጅቶላቸዋል። ከዛ በተጨማሪ ደግሞ ሮያል ፍራሽ እንደዚሁም ለአራት አድማጮች ለእያንዳንዳቸው የበግ ሽልማት፣ እንደዚሁም ደግሞ ለአራት አድማጮች ደግሞ ለእያንዳንዳቸው የ500 ብር የሞባይል ካርድ፣ ሁለቱም በጉንም ታገኛለህ። ከዛ በኋላ ደግሞ እንኳን አደረሰ ብለህ ደግሞ ለሰዎች አንተ አትጠብቅም ማለት ነው። ምክንያቱም የ500 ብር ካርድ ሮያል ከሞላላቸው እንግዲህ እነሱ ናቸው እንኳን አደረሳችሁ ብለው ወዳጅ ዘመዶቻቸው ጋር የሚደውሉት ማለት ነው። ሌላው በቅርብ ጊዜ ደግሞ ያው ፕሮግራማችን የተቀላቀለውና አጋራችን ሆኖ እየሰራ ያለው ጆሹዋ ነው። ለእነሱ ደግሞ ያው አክሲዮኖች አሉትና ለ10 አድማጮች ለእያንዳንዳቸው የ10,000 ብር የአክሲዮን share ገዝቶላቸዋል። ከዛ በተጨማሪ እንግዲህ ዋሲ ግራናይት አለ። ዋሲ ግራናይት እንግዲህ ያው እሱም በአሁኑ ሰዓት እንግዲህ ለረጅም ጊዜ የማክሰኞም የሐሙስን ፕሮግራሞቻችን እንግዲህ ስፖንሰር ሆኖ አብሯችን ያለ ተቋም ነው። ዋሲ ግራናይት ደግሞ እንደዚሁ ለአምስት በግ በሽልማት አቅርቦላቸዋል። እንግዲህ እነዚህ በጎች በሙሉ ከመጡበት ሰዓት እንግዲህ ያው ለመጥበሻ የሚሆን ነገር ያስፈልግሃልና ለመጥበሻው ደግሞ አትጨነቁ ብሎ ደግሞ አዲስ ሞጆ ጊዜ ሽልማትም አቅርቦልናል። ሁሉንም እንግዲህ መልካም የፋሲካ በዓል እንዲሆንላችሁ እንላለን። እንቴ
መልካም። እነዚህ የስፖንሰሮቻችን አጋር ድርጅቶቻችን የሰጡንን ስጦታ እኛ ለአድማጮቻችን የምናደርስበት መንገድ ምንድን ነው? ይሄ በደንብ መብራራት አለበት። ምናልባት ከዚህ ሰዓት ጀምሮ ስልኮችንም ልናስተናግድ እንችላለን። ሐሙስ ልዩ የበዓል መዳረሻ የአውደ ዓመት ፕሮግራም አለን። በዛ ፕሮግራም ላይ ምን አድርገው ነው አድማጮች ይህንን ስጦታ ማግኘት የሚችሉት? በምን አይነት መልኩ ነው ልናደርሳቸው የምንችለው?
ብዙ ጊዜ እንግዲህ እነዚህ ሽልማቶች ለአድማጮቻችን እንሰጥ የነበረው text ወይ ደግሞ መልእክት በሚልኩልን አድማጮች ነበር። ነገር ግን የሆነ ወቅት ላይ ከአድማጮቻችን ደግሞ ጥያቄ መጣ። ምክንያቱም መልእክት መላክ የምንችል አንደኛ ከማየት ችግር ጋር በተገናኘ፣ ሌላው ደግሞ መልእክት መጻፍ ካለመቻል ከእድሜም ጋር ከተለያየ ነገሮች ጋር ሊሆን ይችላል። እኛን ዘነጋችሁን የሚል አድማጮች አሉ። ስለዚህ በሲሮ ስልካችን መልእክት የሚልኩልንም በ text መልእክታችን በተለይ የዚህ የተለያዩ መልእክት የምንቀበልበት አንተ የምትገልጸው ስልክ አለና በሱ መልእክት የሚልኩልን አድማጮቻችን እንግዲህ ሽልማቶችን ተቋዳሽ ይሆናሉ። ከዛ ውስጥ randomly ነው የምንመርጠው። ነገር ግን ይህን ሽልማት ለማግኘት ዛሬ ወይ ነገ መልእክት መላክ የለባቸውም። ወይም ደግሞ ዛሬና ነገ የሚልኩ አድማጮቻችን ደግሞ እዚህ ውስጥ አናስገባቸውም። ልክ ሐሙስ ዕለት ስቱዲዮ ከገባን በኋላ የሚመጡ አድማጮች ናቸው የዚህ ሽልማት ተቋዳሽ የሚሆኑት። ምንቴ
እጅግ በጣም እናመሰግናለን። እንግዲህ አጋሮቻችንንም እናመሰግናለን ከኛ ጋር ስለሆኑ። እጅግ በጣም የቀረ ነገር አለ?
ጥያቄዎች አሉ። እንግዲህ አድማጮቻችን በስልክ የመጡልንና ያው የዛሬ ባለታሪካችን ዶክተርንም ፒተርንም የሚመልሷቸው ጥያቄዎች ናቸው። እንደውም አንድ ጥያቄ ነገር ግን በተለያየ angle የመጡልን ጥያቄዎች አሉ። ምንድነው እሱ? በተለያየ አካባቢ ላይ ሰዎች የዚህ የአእምሮ ችግር ያለባቸውን ሰዎች ሰብስበው ይሄ ንጽህናቸውን የመጠበቅ፣ ልብሳቸውን የመቀየር፣ እንደዚህ service የመስጠት ነገር አለ። እዚህ ቦታ ላይ ግን የአካባቢው ማህበረሰብ ልብስም ሌላም ሌላም ነገሮች ያደርግላቸዋል። ነገር ግን የእናንተ ሙያ እዛ ቦታ ላይ ያየ ነው አይደለም። እና አንዳንድ ጊዜ የዚህ ህመም ተጠቂ የሆኑ ሰዎች ሁልጊዜ ወደ ሕክምና ቦታ ላይ የሚሄዱ አይደሉም። በቤተሰብ ቁጥጥር ውስጥ እንኳን ያሉ ሰዎች ሲሆኑ ሕክምና ቦታ ላይ ለመሄድ ቤተሰብ አባብሎ አስፈራርቶ አንዳንድ ጊዜ አስሮ የሚሆንበት ቦታ አለ። እናንተ እንደ ባለሙያ ግን ዛሬ በርካታ ቦታዎች ላይ ሰዎች ይህንን ነገር service እያደረጉ እንደው እንደ ባለሙያ መጥታችሁ እገዛ ብትሰጡን የሚል ጥያቄ መጥቷል። በተለይ አንድ ሰው እባካችሁን ብለው ስልካቸውን ጭምር አስቀምጠዋል። ሳር ቤት አካባቢ ነው ይህንን አገልግሎት እየሰጡ ያሉት። ሌላ ደግሞ ይህንን አገልግሎት የሚሰጥ ሰው አሜሪካን ግቢ አካባቢ ላውቃለሁ። እንደውም በየ15 ቀኑ ብትመጡ ገላቸውን በሙሉ ነው ሜዳ ላይ አውጥቶ እያጠባቸው ልብስ የሚሰበስብ ሰው እና እነዚህን እባካችሁን ተመልከቷቸው፣ ያደረጋችሁ ነገር ካለ ደግሞ አብራሩልን ብለዋችኋል። ሌላው እንግዲህ እንደ አድማጭ የመጣ ጥያቄ ነው ምንድነው የአእምሮ ህመምተኛ እህት አለች። ነገር ግን እሷ ላይ ያለው ችግር ብዙ ጊዜ ይህ መድኃኒቶች በምትጠቀምበት ሰዓት ክብደቷ በጣም በከፍተኛ ሁኔታ እየጨመረ ነው የሚመጣው እና የክብደቷ መጨመር ራሷ እቺ ልጅ በቃ እንደገና ሌላ አላስፈላጊ የሆነ ማለት ጥሩ ያልሆነ ስሜት ውስጥ እያስከተታት ነው እና ምናልባት ሐኪሞቹ እናንተ ሕክምናውን የምትሰጡ ሰዎች እንደዚህ አይነት የጎንዮሽ ጉዳት የሌላቸው መድኃኒት መጠቀም አይቻልም ወይ ወይስ የግድና የግድ ነው መድኃኒቶቹ እንደዚህ side effect ያላቸው መሆኑን ነው። ሌላ ከዚህ ከሱስ ጋር በተገናኘ ብዙውን ጊዜ እንደዚህ አይነት የጤና ችግር ያለባቸው ሰዎች የሱስ ተጠቂዎችም ናቸው እና ነገር ግን አንዳንድ ጊዜ እናንተ ያው ከህመምተኞቹ ጋር ከመድኃኒት ከመስጠት በተጨማሪ ከሌላ ሕክምና በተለየ አይነት መልኩ ከህመምተኞቹ ጋር ረጅም ሰዓት ትቆያላችሁ። ምናልባት እነሱ አእምሯቸው ላይ እነዚህን አደንዛዥ የሆኑ እጾች ነገሮች በተለይ ከጫትና መሰል የሆኑ ነገሮችን እንዳይጠቀሙ አእምሯቸው ላይ መስራት አይቻልም አትችሉም ወይ? ምክንያቱም አንድ በኩል መድኃኒቱን እየተጠቀሙ አንዳንድ ጊዜ ደግሞ ቤተሰብ እነሱን 24 ሰዓት ሙሉ አንቆጣጠራቸውም እና እዚህ ላይ ምን ልታግዙ ትችላላችሁ የሚል ጥያቄዎች መጥተዋል። ዶክተር
አብዲ እጅግ በጣም አመሰግናለሁ። እንግዲህ ለጥያቄዎቹም ከአድማጭ ለመጡ አስተያየቶችም እዚህ ስቱዲዮ ጴጥሮስ ሀጎስ ይገኛል። ዶክተር ዳዊት አሰፋም በአማኑኤል ስፔሻላይዝድ ሆስፒታል የስነ አእምሮ specialty ነው፣ specialist ነው፣ አጋራችን ነው። እንግዲህ ከኛ ጋር አብሮ እየሰራ ይገኛል። ጥያቄዎች በርከት ያሉ ጥያቄዎች ናቸው የመጡት። ምናልባት ከዚህ ከመገለል ጋር ተያይዞ ያሉትን ነገሮች ዛሬ ቤተሰብ system አካባቢ ያሉትን ትምህርት ቤቶች፣ ቤተሰብ፣ ማህበረሰቡ ጋር ያሉትን ነገሮች በደንብ እየዳሰስን ነው የምንገኘው። ጥያቄዎች ይመለሳሉ። አንድ አድማጭ ምንድን ያለኝ ጥሩ ርዕስ ነው ያነሳችው። የተነሳው ርዕስ ይህን ያክል ትልቅ መሆኑን አላቅም ነበር። ማለት የአእምሮ ጤና ጉዳይ ይህን ያክል ትልቅ መሆኑን አላቅም ነበርና በጣም ደንግጫለሁ። ደንግጬ ነው ስሰማ የነበረው። በተለይ ቅድም በተወሰነ አሃዛዊ የሆኑ ነገሮችን ስናነሳ ይህን ያክል ሰው እንግዲህ ከ100 በላይ ሚሊዮን ነን እኛ በቁጥር ስንሰላ እና የጤናችን ሁኔታና ያለው ነገር እያነጻጸርን ስንመለከት ይህን ያክል ትልቅ ችግር ነው ብዬ ስለ አእምሮ ጤና አስቤም አላቅም ነው ያለን አድማጫችንና ብዙ ሰውም ያን ያክል ትልቅ ችግር ነው ብሎም ላያስበው ይችላል የሚል እምነት ስላለኝ ነው ሀሳቡን ያነሳሁት። ከዚህ ጋር ተያይዞ ከዚህ ከመገለል ጋር ተያይዞ እኔ በደንብ ፊልሞቻችንን ብንመለከት ደስ ይለኛል። ቀልዶች በተለይ ይሄ አእምሮ ጤና ችግር ያለበትን ሰው የሚመስሉ የሚወክሉ ገጸ ባህሪዎች፣ ቀልዶች እዛ ላይ በደንብ ብንመለከት ደስ ይለኛል። ሙዚቃ ላይ ብንመለከት ሙዚቃዎቻችን በተለይ ከነዚህ ከአእምሮ ጤና ችግር ያለባቸውን ሰዎች የሚወክሉ በጎ ባልሆነ መልኩ የሚወክሉ እንደውም እኔ ስም መጥቀስ አልፈልግም። በቅርብ ጊዜ የተለቀቀ ሙዚቃ አውቃለሁ እኔ የአእምሮ ጤና ችግር ያለባቸውን ሰዎች ሊወክል በሚችል መልኩ የተሰራ ሙዚቃ እና እሱን በደንብ ብንዳስስ ከዛ አንጻርስ ከፊልም አንጻር ከቀልዶቻችን አንጻር ከሙዚቃዎቻችን አንጻር በተለይ ሁሉ ሰው በደንብ ሊያየው በሚችል መልኩ መገለሎች በጣም በስፋት informal በሆነ መልኩ እየደረሰባቸውስ አይደለም እነዚህ ወገኖቻችን በዚህ መልኩስ እንዴት ነው የምታዩት የሚለውን ጥያቄ ለማንሳት ነው። አብዲ ያነሳቸውን ጥያቄዎችን መልስና በቀጥታ ወደዚህ መግባት እንችላለን።
እሺ፣ ጥሩ ጥሩ ጥያቄዎች ናቸው የመጡልን። በመጀመሪያ ደረጃ የቀረበው የአእምሮ ህሙማንን ምናልባት ከጎዳና ላይም ሊሆን ይችላል እየሰበሰቡ ንጽህና መጠበቅ፣ ገላቸውን ማጠብ፣ ልብስ መቀየር፣ አንዳንዴም ሰብስቦ ማኖር ደረጃ ድረስ ይሄ by the way ቀላል እንትን አይደለም። ትልቅ ትልቅ በሀገር ላይ ያለን ትልቅ ዕዳ የመካፈል አይነት ነገር ነው። በግለሰብ አቅም ተጀምሮ እየሰፉ የሄዱ ብዙ ድጋፍ የሚሰጡ ተቋማት እያየን ነው። በጣም የሚያስደስት ነገር ነው እና ለመደገፍ እኔ በግልም ቢሆን እንደ ተቋምም ምናልባት በሆስፒታል ደረጃ የማውቀው ከአንዳንድ ሰፋ ካሉት እንደ መቄዶንያ ጋር የጋራ ስራዎች እንደሚሰሩ ነው። እስካሁንም ባለሙያዎች እየሄዱ የሚደግፏቸው አሉ። ጌርጌሶን እንደዚህ የወደቁትን አንሱ፣ እነዚህ ቦታዎች ላይ እንደነበረ አውቃለሁ። ግን በየቦታው በዚህ ስሜት የሚነሱ ግለሰቦችና ወጣቶች ተሰባስበው የሚሰሯቸውን ስራ ካለማወቅም ካለመገናኘትም ማንደግፋቸው ሊኖሩ ይችላሉ እስካሁን ድረስ ባለው ማለት ነው። አሁን የተገለጹትንም እርግጠኛ አይደለሁም እንደማውቃቸው፣ ከዚህ በኋላ እንተዋወቃለን ማለት ነውና በሙያ ለመደገፍ እኛ ምንም ወደኋላ አንልም። ምክንያቱም ይሄ ብዙ ባለሙያዎች የሚጮሁበት ነው። እንኳን የሚደግፍ ተገኝቶ እባካችሁ አብረን እንስራ ነው የኛ ጥያቄ በአብዛኛውና የምንችለው እናደርጋለን እንግዲህ ስልክም ተቀያይረን ቢሆን። ስለዚህ በዛ በኩል ያለው ነገር I think መደገፍ እንደምንችል ያው ለመግለጽ ነው። የክብደት መጨመር ጋር ተያይዞ የተነሳም አለ። በሕክምና በሚወሰድበት ጊዜ ክብደት በጣም እየጨመረች ነውና ለሌላ ለምሳሌ ስኳርና ሌሎች በሽታዎች ተጋላጭ እንዳያደርጋት፣ በዚህም ምክንያት ደግሞ በራሷ የስነ ልቦና ጫና ውስጥ እየገባች ነው የሚል ነገር ተነስቷል። መድኃኒቶች እንግዲህ ለአእምሮ ሕክምና የሚሰጡ ብቻ ሳይሆኑ ሁሉም መድኃኒቶች የተለያዩ side effect ኦች ይኖሯቸዋል ወይም ተጓዳኝ ጉዳት የሚያመጧቸው ይኖራሉ። የተወሰኑ ለከባድ የአእምሮ ህመም የሚሰጡ የመድኃኒት አይነቶች አሉ ክብደት ሊጨምሩ የሚችሉ። እሱ እንግዲህ ተገልጋዩ በሚወስዳቸው አንዳንድ እርምጃዎች ለምሳሌ እንቅስቃሴ፣ ከህመሙም የተነሳ ብዙ አለመንቀሳቀስ ብዙ ጊዜ ችግር ነው። የአመጋገብ ስርዓት፣ እንቅልፍ ስርዓት፣ እነዚህ ነገሮች ሁሉ በደንብ ምክር ሊፈልጉ ይችላሉ። አንዳንዴ የከፋ ነገር ሲኖር መድኃኒቱንም እስከ መቀየርና ለማስተካከል እስከ መሞከር መድረስ ይቻላል፣ አማራጮች ስላሉ ማለት ነው። ስለዚህ ይህንን ምናልባት የሕክምና ምክር ለመስጠት በቂ መረጃም ስለሌለው እንዲሁም ደግሞ ተገቢ ስለማይሆን ረጅም ጊዜ ክትትል በምታደርግበት ቦታ ላይ ይህንን concern በደንብ ገልጾ፣ አንዳንዴ እንትኑ እንዲሁ ዝም ብሎ መድኃኒቱን አጽፎ በደንብ ያሉትን ችግሮች ሳይናገሩ የመሄድም አዝማሚያ አለ። ስለዚህ ያንን ሰብሮ በደንብ አነጋግሮ ባለሙያውን እዛ ጋር ያለውን ነገር አሟጦ መጠቀሙ የተሻለ ነው ብዬ አስባለሁ። አማራጮች ሊኖሩ ስለሚችሉ ማለት ነው። አደንዛዥ እጽ ጋር ተያይዞ የተነሳው እንደተባለው አእምሮ ላይ ነው። ያው ብዙ ጊዜ የአደንዛዥ እጽ ጉዳይ ሱስ በመድኃኒት ዝም ብሎ ተወስዶ የሚድን የሚፈወስ አድርገን የምንወስደው አይደለም። ባለቤቱ ነው ሊያቆመው የሚችለው። እንዲያቆም ነው የምንፈልገው። የሚያቆመው ደግሞ ባለቤቱ ነው። የሚያስቆም መድኃኒት እንደዚህ የሚል የለም። የሚያግዝ ነው ያለው። ወይም ደግሞ ከዛ ሱስ በሚላቀቅበት ጊዜ ሰውነቱ ከለመደው ሱስ በውጭ ሲሆን የሚደርስበትን ችግር ወይም ጉዳት ለመቀነስ የሚደረጉ የሽግግር ሕክምናዎች ይኖራሉ። በተረፈ ግን ውሳኔው ዞሮ ዞሮ ባለቤቱ ላይ ነው ያለው። ያ ውሳኔ ደግሞ ካዋዋሉ ከብዙ ነገር አንጻር ተጽዕኖ ይደርስበታል። ከባድ የአእምሮ ህመም ለጭንቀትም ስለሚዳርግ፣ ቅድም ያልናቸው የመገለል መድሎ ሁኔታዎች፣ እንዲሁም ደግሞ የሚውሉበት አካባቢዎች፣ access ኡ ራሱ በጣም ትልቁ ነገር አቅርቦቱ በከፍተኛ ደረጃ ካለ ወደዛ የመግባት እድሉ ከፍተኛ ይሆናል። ስለዚህ ውስብስብ ስለሆነ እንዲሁ በቀላሉ እንትን የሚል አይደለም። ከግለሰብ ግለሰብም ይለያያል። በምን መልኩ ማቆም ይችላል የሚለው ሁኔታ ተመሳሳይ አይደለም ለሁሉም ሰው፣ እንዳለበት ነባራዊ ሁኔታ ነው የሚወሰነው። አንዳንዱ የሚውልበት የጓደኛ ሰርክሉ ሊሆን ይችላል ትልቁ ጨዋታውን እንትን ሊቀይር የሚችለው። ስለዚህ ከዛ ማውጣት መቻል ሊሆን ይችላል። ለአንዳንዱ የስራው ሁኔታ፣ የቤተሰብ ጋር ያለው ግንኙነት ሊሆን ይችላል። ስለዚህ ብዙ አይነት ምክንያቶች ስለሚኖሩ እንዲሁ በቀላሉ እንትን አንለው። ከባድም ችግር ነው። የሀገር ፖሊሲዎችን ሁሉ የሚነካኩ ነገሮች ይኖራሉ። Access ን እንዴት ነው መቀነስ የምንችለው? እነዚህ የሚሉ ሰፊ ሀገራዊ አጀንዳም ነው ብዬ ነው ማምነው። አሁንም እየሆነ ያለ ጉዳይ።
እስኪ ሌሎችን እንጥቀሳቸው ከሰዓት አንጻር። እኔ እስኪ ቅድም ያነሳናቸውን ነገሮች ፒተር፣ በእርግጥ አሁን ላይ ሰፈር ውስጥ ከሰፈር ይጀምራል። ይሄ እንደዚህ አይነት ችግር ውስጥ ያሉ ሰዎች ላይ መቀለድ፣ ሰፈር ውስጥ ይጀምራልና መሀል ክብ ሰርተው እሱን መሀል አቁሞት ወይንም እሷን መሀል አስቀምጠው የመተረብ ነገሮች ምናምን አሉና እነሱ ሳይታዩም ወይ? ፊልም ላይ የሚሰጠው ገጸ ባህሪ፣ ለአእምሮ ህመም ላለበት ሰው የሚሰጠው ገጸ ባህሪ ራሱስ ምን አይነት መልእክት ነው እያስተላለፍን ያለ ነው? ዘፈን ላይ ስንመለከት ፌስታል አድርገው እየወደቁ እየተነሱ የሚሰሩ የዘፈን አይነቶች ምን አይነት መልእክትስ ነው እያስተላለፉ ያሉት? በእርግጥ ትክክለኛ ቀጥተኛ ባልሆነ መልኩ እንደ ማግለልስ ከዛ አይጀምርም ወይ? እዚህ ላይ ያላችሁ አመለካከት ምንድን ነው?
እንደው ማለት የምንቴ ቢቻል art ኡ ላይ represent የሚደረግበት ወይም art ኡ ላይ የምናይበት ነገር ለብቻው ለብቻው ብቻ ይዘን ማውራት ብንችል በጣም ብዙ ነገር ይወጣዋልና ለብዙ ሰውም በምን መንገድ represent መደረግ እንዳለበት ማቀበል የምንችልበት ሀሳብ ይኖረናል ብዬ አስባለሁ። ስለዚህ እሱን ለብቻው ማየት ብንችል በተለይ art ኡ ላይ ያሉት ነገሮች፣ ምክንያቱም በጣም ተደራሽ ነው art ኡ። በአንድ ጊዜ በጣም ብዙ ነገር ሲሰራ የነበረው ነገር negatively አንድ ነገር ቢደረግ ብዙ ነገር ያበላሻልና እሱ ላይ በደንብ ትኩረት አድርገን አንድ ፕሮግራም ብንሰራበት በጣም ደስ ይለኛል። ግን አሁን ለምሳሌ ቀልድ በየቦታው ያሉት ከቀልድ ብንነሳ ቀልድ በጣም ጥሩ ነገር ነው። ማለት ያው በጣም ጥሩ ሰው ጥሩ sense of humor ያለው ነው እንላለን አይደል? በጣም ጥሩ ነው። ግን የምር ማለት በህይወታችን ሲቀለድ በጣም ያማል። ማለት አሁን በጉዳትህ ሲቀለድ በጣም ነው የሚያመው። በማነስህ ሲቀለድ በጣም ያማል። እኔ ማለት አሁን በየትኛው በ art ኡም በቲያትር በፊልም በየትኛው ነገር ስለ አእምሮ ህመምተኞች represent የሚደረግበት መንገድ የዛ ከሰፈር የጀመርነው ነገር መቀጠያ መንገድ ይመስለኛል። ምክንያቱም እዚህ ጋር ያለው ነገር በሰፈራችን ላይ ባለው የሆነ ልጅ ጅላጅል አድርገን አስበን ስንቀልድበት ከዛ በኋላ ይህንን ነገር ሌላ ይህንን ሊያሻግር የሚችል ወይም ደግሞ ይህን ሊቀይር የሚችል ሌላ ነገር ሳንይዝ ወደ ተለያዩ ኃላፊነቶች እንመጣለንና እሱን ነገር መቀጠላችን አይቀርም። ስለዚህ እኔ አሁን አእምሮ ህመምተኞች ላይ ትንሽ የ cognitive impairment አላቸው። ነገሮች የሚረዱበት መንገድ እኛ ከምንረዳው ነገር የተለየ ሊሆን ይችል ይሆናል። ግን ህይወትን ማለት አሁን የነሱ ሁሉም ነገራቸው ወደ ቀልድ መውሰድ ማለት ከምን ተነስተን እንዴት ሰው መረዳት እንደምንችል ማሳያ ይመስለኛል። ሙሉ ሰውን መረዳት የምንችልበት መንገድ ማለት ነው። ለእኔ የሚታየኝ አእምሮ ህመምተኞች ላይ እንደዛ አይነት ነገር አላቸው፣ ያው ሊኖራቸው ይችላሉ። ግን አእምሮ ህመምተኞች ላይ እንደዛ አላቸው ብለን አናስብም። የአእምሮ ውስንነት ያላቸው ሰዎች ላይ እንደዛ አይነት ነገር ሊኖር ይችላል። By the way በጣም በብዛት ፊልሞቻችንም ቲያትሮቻችን ላይም የተለያዩ ነገሮቻችን ላይ የአእምሮ ውስንነት ችግር ያለበት የ developmental problem እና mental illness ን በጣም ማምታታት ችግር አለ። ሁለቱን clearly አያቸው። ስለዚህ የአእምሮ ህመም ችግር ያለበት ሰውና የእድገት ውስንነት ችግር ያለበት ሰው በጣም ይለያያሉ። ስለዚህ እነሱን ለይተው አለማየት ችግር አለና ስለዚህ አንድ ቀን ያው በሰፊው እነዚህ ነገር ማንሳት ብንችል በጣም የተሻለ ነገር ማምጣት እንችላለን ብዬ አስባለሁ። ግን ከ system ደረጃ ለኔ personally የመገለል መገለጫ ነው ብዬ የማስበው አንድ ነገር ማንሳት ብንችል ከመጨረሳችን በፊት ደስ ይለኛል። ለምሳሌ የፍትህ ስርዓታችን ላይ ለአንድ አእምሮ ህመምተኛ ወንጀል ሰርቶ ዋል ተብሎ ወደ እስር ቤት ከገባ በኋላ አእምሮ ህመምተኛ መሆኑን መረጋገጥ ስላለበት ወደ ሆስፒታል ይላካል። ያው በጣም ትልቁ የሚባለው የ basic የፍትህ መሰረታዊ የሆነ ነገር በአፋጣኝ ፍትህ ማግኘት ነው አይደል? አእምሮ ህመምተኛ ሆነ በወንጀል ተጠርጥረ እስር ቤት ገብተህ በአፋጣኝ የሆነ ፍትህ ማግኘት በጣም ብርቅ የሆነባት ሀገር ላይ ነው ያለነው። ማለት አንድ እናት ልጇን አማኑኤል 10 ዓመት 15 ዓመት እያመላለሰች ስታሳክመው የነበረው ልጇን ቀላልም ከባድም ወንጀል ሰርቶ እስር ቤት ከገባ በኋላ ለአመታት ሊታሰር ይችላል በብዙ ምክንያት። ምክንያቱ እኛ ያለን service የምንሰጠው service የሚሰጠው ሆስፒታል ነው ያለን። Assessment ነው መሰራት ያለበት። ይሄ ሰው ያለው የአእምሮ ህመም ችግር ለወንጀል አስተዋጽኦ አድርጓል አላረገም የሚለው ነገር ለማየት አማኑኤል ሆስፒታል ብቻ 1400 waiting አለው፣ ወረፋ አለው። ስለዚህ ለአንደኛው ሰውዬ አሁን ባለው calculation ቢደረስበት ከ4 ዓመት በኋላ ነው የሚደርሰው። ባልሰራውም በሰራውም ወንጀል ፍትህ ለማግኘት 4 ዓመት ይጠብቃል ማለት ነው። ይሄ ማለት ይሄ የጤና ጥበቃ ብቻ ስራ አይደለም፣ የአማኑኤል ሆስፒታል ብቻ ስራ አይደለም፣ የፍትህ ስርዓቱ ስራ ነው። ግን አንድም ሰው ይሄን ነገር ለመፍታት ሙከራ ያደረገ even ዘለግ ያለ ጊዜ ሄደ ማንም ሰው ኑሮ አያውቅም።
የትኛው ኢትዮጵያ ውስጥ ያሉ በሙሉ ማረሚያ ቤቶች ላይ በጣም ብዙ አእምሮ ህመምተኞች አሉ። ግን የትኛውም ቦታ ላይ በአእምሮ ሐኪም ለዛውም ከወንጀል ነክ የሆነ አእምሮ ሕክምና forensic psychiatry የተማረ መርምሯቸው ለፍርድ ቤት መላክ አለበት። ያለን forensic psychiatrist አንድ ነው ኢትዮጵያ ውስጥ። እነዚህ ሰዎች ግን አሁንም እየተሰቃዩ አንድ መድኃኒት እየታከሙ አይደለም እዛ ቦታ ላይ ሆነው፣ ምክንያቱም መታመማቸውን አልተረጋገጠም። ስለዚህ ህመም ከነበራቸው ህመሙ ተባብሶ ይሄ ሰው ሲፈታ እንበልና ከ5 ዓመት በኋላ እድል ደርሶት ሆስፒታል ደርሶ ይሄ ነገር በሐኪም ታይቶ ለፍርድ ቤት ተሰጥቶ በነፃ ቢሰናበት ለ5 ዓመት ያክል ያልታከመ ወይም ደግሞ ህመሙ በጣም ተባብሶ ከሲገባ እስር ቤት የነበረው ሁኔታና ሲወጣ ከእስር ቤት የሚያገኘው ነገር በጣም ፍጹም የተለየ ሰው ነው የሚሆነው። ህመሙ በጣም ከተባባሰ በኋላ ነው የሚሆነውና እኔ አሁን ማንም ሰው እኔ አሁን ማህበረሰቡ በሁለት ነገር ይፈተናል ብዬ አስባለሁ personally። አንደኛው ለልጆች የምናደርገው እንክብካቤና ሁለት ደግሞ ለደካሞች አቅም ለሌላቸው ወይም መጮህ ለማይችሉ መጮህ ምንችልበት ነገር ነው። እነዚህ ሰዎች ማንም ይጮህላቸው ሰው የለም። ወንጀል ሰርተዋል ተብሎ እስር ቤት አሉ። አእምሮ ህመምተኞች ናቸው። Assess መደረግ አለባቸው። አእምሮ ህመማቸውን ያደረገው አስተዋጽኦ ለወንጀሉ እሱን መደረግ የሚችልበት ግን ከ system ምንግባባበትና የተሻለ የምናደርግበት ምንም ነገር የለም እና በጣም ነው የሚያመው። Normally ማለት እኔ አማኑኤል በምሰራበት ማለት ሁሌ helplessness የሚሰማኝ እዚህ እናንተ ሆስፒታል ላይ እኮ 10 ዓመት ልጄን ሳሳክመው ነበር፣ አሁን እስር ቤት ነው ያለውና ማስረጃ ጻፉልኝ እዚህ የታከመ እንደነበረ ብትል አንድ እናት መጣ እሺ ችግር የለውም ማስረጃ እንጽፍልሻለን ልትላት ትችላለህ። ከዛ በኋላ ግን እሱ በፍርድ ቤት ተቀባይነት የለውም። ሐኪም መርምሮት ያለበት የአእምሮ ህመም ደረጃ ለዚህ ወንጀል ጋር ያለው አስተዋጽኦ ነው መታየት ያለበት። ስለዚህ
ይህን ሊያደርግ የሚችል በቂ ባለሙያ የለም እያልከኝ ነው ፒተር?
በቂ ባለሙያ የለው ብቻ ሳይሆን system የለንም። ለዛ ነው አሁን ትኩረት ካላደረግንበት እኮ systematically stigma ማለት ይሄ ነው። ማለት በ system ኡ የሚታየው stigma ይሄ ማለት ነው። ሌሎች አሁን 1400 waiting አለ ብያለሁ። 1400 ሰዎች እስር ቤት ላይ ሆኖ መታየት ያለባቸው ሰዎች አሉ ማለት ነው። ለብዙ የታሰሩ ሰዎች እኮ በአግባቡም አላግባቡም የታሰሩ ሰዎች ካሉ እኮ እንጮሃለን አይደል? ስለነዚህ ሰዎች መጮህ አንችልም? ስለ ቤተሰቦቻቸው መጮህ አንችልም? ማለት ካላግባብም በአግባብ በሆነ መንገድም ተጠርጥረው የተያዙ ሰዎች ካሉ
ተገቢውን ፍትህ ማግኘት አለባቸው፣
በአፋጣኝ ማግኘት አለባቸው። ከህመም ጋር ከሆነ ደግሞ እንዴት እንደሚያሳምም አስበው እና ደግሞ ህመሙ የአእምሮ ህመም ከሆነ ደግሞ አስበው። ስለዚህ ትኩረት ሊደረግባቸው የሚገቡ በጣም ብዙ ነገሮች አሉ። እኔ አሁን አንድ መገለጫ ነው ያነሳሁት እንጂ ከአእምሮ ህመም ጋር ተያይዞ በጣም ብዙ ችግሮች አሉ በዚህ ነገር ላይ።
በጣም ልብ የሚነካ ነገር ነው የነገርከን ፒተር። እስኪ ወደ አንድ ሁለት ደቂቃ አለን፣ እንደው መጨረሻ ላይ መስጠት የምትፈልገው መናገር የምትፈልገው ነገር ካለ ዶክተር።
ምናልባት ጥያቄ ትተን እንዳንሄድ እያየሁ ነበረ። አንድ ጥያቄ መመለሻ ላርጋት።
እሺ።
ካደጉ በኋላ የአእምሮ ህመም ላይ የሚገጥማቸው ሰዎች መቋቋም ስለማይችሉ ነው እንዴት ይባላል የሚል ጥያቄ ነበረ። ቅድም ስለ አእምሮ ህመም መንስኤዎች ስናነሳ የተጋላጭነት አንዱ አስተዋጽኦ ይኖረዋል። የስነ ልቦና፣ ማህበራዊና አንዳንድ መንፈሳዊ ግጭቶች ተጋላጭ የሆነ ሰው ላይ ጭነት ሲያበዙ የአእምሮ ህመም ይከሰታል በምንልበት ጊዜ ተጋላጭ የሚለው አለመቋቋም እና ይህ ደግሞ ከልጅነት ካልሆነ በስተቀር ቆይቶ እንዴት ይመጣል ነው። አብዛኛው ከባድ የአእምሮ ህመም እንደ ጠያቂዋ እንዳሉት ከአስራዎቹ መጨረሻ በኋላ ዘግይቶ ነው። በአንጻራዊ መልኩ በወጣትነት እድሜ ላይ ነው የሚመጣው። ተጋላጭ ስንል ሙሉ በሙሉ የአእምሮ ህመምተኛ ይሆናል ያ ሰው ማለት አይደለም። ግን የተለያዩ ጫናዎች በሚኖሩበት ጊዜ ከሌላው ሰው ጋር ስናነጻጽረው፣ ምክንያቱም የተወሰኑ ሰዎች ናቸው የአእምሮ ህመም የሚታመሙ። አንድ ሰው በጦርነቱ ውስጥ በብዙ ከባድ ነገር ውስጥ አልፎ የአእምሮ ህመም ላይ ታመም ይችላል። ሌላው ሰው ደግሞ ከጓደኛው ጋር ተጣልቶ የአእምሮ ህመም ሊታመም ይችላል። አንደኛው ልዩነታቸው የአእምሮ ኬሚካሎቻቸው አወቃቀር ልዩነት ነው። ያ ማለት ግን ሲወለዱ ጀምሮ ይታመማሉ ማለት አይደለም። እንደገናም ደግሞ ሳይታመሙ ሊኖሩ ይችላሉ።
ይሄ ያለው አስተዋጽኦ በጣም ጥቂት percent ነው። ስለዚህ ተጋላጭነት ስንል ህመሙን አይደለም ይዘነው የምንወለደው፣ ግን ዝንባሌውን ነው ለማለት የፈለኩት ለዛ ነው። So ሰፋ ያለ እንትንም ሊኖረው ይችላል። ከጊዜ አንጻር እንግዲህ በዚሁ ብንቋጨው ጥሩ ነው። አመሰግናለሁ ለነበረው ቆይታ።
እጅግ በጣም አመሰግናለሁ። እኔም ዶክተር ዳዊት አሰፋ የአማኑኤል ስፔሻላይዝድ ሆስፒታል የስነ አእምሮ ስፔሻሊስት፣ እጅግ በጣም አመሰግናለሁ። ጴጥሮስ ሀጎስም እንደዚሁ ከኛ ጋር ሙያዊ ማብራሪያዎችን በመስጠት ከኛ ጋር ነው ያለው። አብዱል ሐኪም ኑርና ዮናስ አሰፋ የእናንተን አስተያየት በመቀበል አብረዋችሁ ነበሩ። እንግዲህ ሐሙስ በልዩ የበዓል መዳረሻ የአውደ ዓመት ፕሮግራማችን ባለታሪክ ይዘን እንመለሳለን። ሐሙስ ልክ 9 ሰዓት ላይ ቀጠሯችንን ከኛ ጋር እንድታደርጉ እንጋብዛለን። በተለያየ ቦታ ውስጥ በሆነ ቦታ ሆናችሁ ይህንን ፕሮግራም ለምታደምጡ አድማጮቻችን በሙሉ ሰላም ይብዛላችሁ። ምንተስኖት ይልማ ነኝ። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።